የክልል ጥያቄና የደረሰው ጥፋት፣ የደረሰ የነበረው ጥፋት፣ ሲደርስ የነበረው ጥፋት ምን አገናኛቸው?
አሁን ይኸውልህ ኢትዮጵያ ውስጥ ሁለት አይነት ብሔርተኝነት እንዳለ እንዳትረሳ። የኢትዮጵያ ብሔርተኝነት የሚባልም አለ፣ በራሱ የተወሰነ ችግር ያለው ማለት ነው። በቃ ኢትዮጵያ ምናምን የሚሉ አንዳንድ ሰዎች አሉ እና ሌላውን ነገር እንዳጠራ ሁሉ የሚሉ አሉ። በቃ አሁን አንተ በቃ የሆነ ኢትዮጵያ ካልክ ኤርሲዶ የሚባለው ስም ሊገርማቸው ይችላል አንዳንዶቹ ማለት ነው።
የፌዴራል ስርዓት እንምጣ። ለህዝብ ካልጠቀመ ወይም ደግሞ እንደዚህ እያጋደለ የሚቀጥል ከሆነ ምንድን ነው የሚያከራክረን?
እስከ መገንጠል የሚለው ለዘላለም አልስማማም፣ በሱ አይመቸኝም። ማለት ምን አመጣው መገንጠልን? ህገ መንግስት የሚጻፈው አገር ለመገንባት ነው እንጂ ህገ መንግስት አገር እንዴት እንደሚፈርስ አመቻችቶ ህገ መንግስት አይጻፍም።
ለምሳሌ እኔና አንተ ጥያቄ ባይመለስልን ለአመፅና ቁጣ ቢያነሳሳን የመንግስት ንብረት ጋር፣ የመንግስት ተቋማት ጋር ምናምን ጋር ልንሄድ እንችላለን። አሁን ወደ ጎረቤት ነው የተካሄደው። ከዚህኛው ጥያቄ ጋር ይገናኛሉ ወይ?
መንጋና መንግስት ናቸው ቁጥጥር ሊደረግባቸው የሚገባ። በዓለም ላይ ሰፊ የህይወት ጥፋት የፈጸሙት መንግስትና መንጋ ናቸው። አሁን የራስን እድል በራስ መወሰን እስከ መገንጠል ምናምን የስታሊኒስት ምናምን የሆነ እነመለስ confused ሆኖ አምጥተው የጫኑብን ነገር ነው።
ከዛ ህዝብ ወጥተህስ አንተ እነሱን ብትቃወም፣ ለዚህ ህዝብ አልበጃችሁም እኔ ነኝ የምበጀው ብትልስ፣ ለዚህ ብሔር እኔ ነኝ የምበጀው ብትልስ?
የአንድ ፓርቲን ፍልስፍናና ፍላጎት የሀገር ህገ መንግስት አድርጎ የመጻፍ በጣም አስደንጋጭ የሆነ ድፍረት ነው።
ጤና ይስጥልኝ የአንድ አፍታ ተመልካቾች፣ የልጆቻችን ኢትዮጵያ በአንድ አፍታ ጀምሯል። መልካም ቆይታ ከዶክተር ኤርሲዶ ለንደቦና እኔም ቢኒያም ፍርዳወቅ ነኝ። የዶክተር ኤርሲዶ ለንደቦ የኑሮ ማፕ ጸሐፊ ዛሬ እዚህ አንድ አፍታ ላይ ተገኝቶ አንዳንድ ሀሳቦችን እናነሳለን፣ በተለይ ሰሞነኛ ጉዳዮችን። እንኳን ደህና መጣህ።
እንኳን ደህና ቆየኝ ቢኒ፣ እንደምን ነህ?
ወደ ሰሞነኛ ጉዳዮቻችን እንግባ። ወደ ዋናው ዛሬ አንኳር ሰፊ ጊዜ የሚወስድ ሌላ ሀሳብ አለ። ሳምንት አንከባለን በስጋትም በተስፋም ይዘነው ግን የጠበቅነው ያልሆነ ነገር ሆኗል። እስኪ ከሰሞነኛ ጉዳያችን እንነሳ። የቀዳማዊ ኃይለሥላሴ
ልደት ነው አሉ።
ልደት ነው። እስኪ እንደው አንዳንድ መድረክ ላይ አንዳንድ መጽሐፍም ላይ አያለው የእሳቸውን ዘመን የሚመኙ እና እንደው ይቅርታም አይነት ነገር የሚመስል፣ ያኔ ያጠፋነው ጥፋት በተማሪነት ቸኩለናል የሚመስል ነገር አለ። እስኪ እሳቸው በተለይ ትምህርት እና የተለያዩ ጠንካራ ተቋማትን መሰረት ጥለው እንዳለፉ የሚነገሩ ነገሮች፣ በተቃራኒው ደግሞ የተሳሳተ
ለምሳሌ እኔ አሁን 47 ዓመቴ ነው። የተወለድኩት 64 ነው። ንጉሱ almost የንጉሱ ዘመን ሲያልቅ ማለት። ስለዚህ እኔ ስለ ንጉሱ አላውቅም። እንግዲህ ትንሽ ነገር መስማት የጀመርኩትና መረዳት ምናምን የጀመርኩት በደርግ ዘመን ነው። ስለዚህ ከሕፃንነት ጀምሮ ከዛ ደግሞ እያደክ እያደክ ስትመጣ ኢህአዴግ ልክ ሲገባ ደግሞ እዚህ ሀገር 18 ዓመቴ ነው። እኔ 18 ጨርሼ 19ኛ ዓመቴን አንደኛ ዓመት ዩኒቨርሲቲ ተማሪ ሆኜ ነው ኢህአዴግ የገባው። ስለ ንጉሱ እንግዲህ እኔ ሚዲያውን ያጣበበው ነገር ስለ ንጉሱ መጥፎ ነገር ብቻ ነው። 100% ክፉ እንደሆኑ ብቻ ነው። በቃ በሚዲያ ተወጥሮ የሚሰራው ማለት ነው። በደርግም ጊዜ ከዛም ኢህአዴግ ሲመጣም እንደዛው ነው እና አንዳንዴ በጣም ግራ ይገባሃል። ነገር ግን ስለ ንጉሱ ጊዜና ስለ ንጉሱ ዘመን ደግሞ አባትህ ሲያወራልህ ከሰማህ እና በዛ ጊዜ የኖረው አባትህ ወይም እናትህ ሲያወሩልህ ከሰማህ ግን 100% ክፉ አይደለም የሚወራው። ችግሮች ይኖራሉ፣ ግን በጣም ብዙ ጥሩ ነገር ይወራል። ስለዚህ confused በሆነ ሁናቴ ነው ያደግነው እና እኔ ለመጀመሪያ አዎ ግራ በተጋባ እኔ ለመጀመሪያ ጊዜ ትንሽ ሀሳቤን ጥያቄ ውስጥ እንድከት ያደረገኝ እንግዲህ አድጌ ተመርቄ ከስንት ዓመት በፊት ነው በእናትህ ይሄ አዲስ ነገር የሚባለው ጋዜጣ በነበረ ጊዜ አዲስ ነገር አንድ ሰፊ ዘገባ ንጉሱ ላይ ሰርቶ ነበር። እሱን ሳይ ደነገጥኩ ማለት ከዛ ግን ምንድነው ስለ ንጉሱ ጥሩ ነገሮች ማለት ነው እዛ ላይ የተጻፈ። እንግዲህ የኢትዮጵያ አየር መንገድ፣ የኢትዮጵያ አየር ኃይል፣ የኢትዮጵያ ባህር ኃይል፣ ቴሌኮሙኒኬሽን፣ ሌሎች ምናምን መሰረታዊ ትልልቅ የሚባሉ መስሪያ ቤቶች ምናምን የተፈጠሩት በዛ ጊዜ ነው። ዘመናዊ ቢሮክራሲን በደንብ የተከሉት በእሳቸው ጊዜ ነው የተጀመረው። ዛሬ ላይ ራሱ የሚሰራው የኢትዮጵያ የንግድ ሕግ ምናምን የተጻፈው ያኔ ነው። ወንጀለኛ መቅጫው፣ ፍትሐብሔር ሕጉ ምናምን በጣም በተነጻጻሪ በጣም ቆንጆ ጠንካራ ሕጎች ናቸው።
ሳምንት የ stock market ም
Stock market ራሱ በዛ ጊዜ ኢኮኖሚን በተመለከተ በተለይ share company፣ የአክሲዮን ገበያ አሁን እንደ ኢትዮ ስኳር አሁን ትልቅ shareholder ኦች 50፣ 60 ሺህ፣ 70 ሺህ ያለው ለማድረግ አሁን ኢትዮ ስኳር የሚሞክረውን አይነት በጣም የዛ huge ባይሆኑ እንኳን ግን በበቂ ቁጥር መርሁን የጠበቁ የ share ኩባንያዎች በንጉሱ ጊዜ ነበሩ። የውጭ ሀገርም የዚህ ሀገርም። እና ብዙ ነገር ወደኋላ እንደሄድን አንዳንዴ የምታየው ነገር አለ። እኔ የዛሬ 4-5 ዓመት እንደዚህ የእርሻ ስራ ከሚሰሩ ሰዎች ጋር እኔ በ social በምን ለማማከር ስራ ብዙ የኢትዮጵያ part ስሄድ ዘመናዊ irrigation ኖች በድሮ ጊዜ የተቋቋሙ አብዛኞቹ የንጉሱ ጊዜ የተጀመሩ ናቸው። በ middle አዋሽ፣ አሁን በመካከለኛ አዋሽ ምናምን፣ ታችኛው አዋሽም እንደዚህ ከወንጂ ጀምሮ መተሃራ እስከ አፋር ውስጥ ያሉ ኑራይራ፣ ገዋኔ ምናምን ያሉ እርሻዎች ምናምን ዘመናዊ የመስኖ ላይ የተመሰረቱ ትልቅ እርሻዎች በንጉሱ ጊዜ ያሉ ናቸው።
ዘመናዊ እርሻዎች።
እኔ የተማርኩት ጥቁር አንበሳ ነው። የጥቁር አንበሳ ሆስፒታልን ህንፃ ስታይ ትደነቃለህ። Size ኡን ስታይ፣ quality ውን ስታይ፣ የህንፃውን
የኛው መዘጋጃ ቤት ውስጥ አዲስ አበባ
መዘጋጃን ስታይ፣ ሌሎችም የሚያስገርሙ የሚያስገርሙ የስነ ህንፃ ስራዎችን ስታይ ትደነቃለህ።
ቲያትር።
እነዚህ ነገሮች በዛ ጊዜ ሄዱ ነው።
ከሱ ጎን
አሁን ምን ለማለት መሰለ፣ ንጉሱ ስህተት ወይም ችግር ወይም ጥፋት የላቸውም አይደለም የኔ እንትን፣ reporting ኡ ወይም ደግሞ ስለሳቸው የተጻፈው አጻጻፍ በእኛ ትርክቱ በእኛ ለምሳሌ በልጆቻችን ኢትዮጵያ በስልጡን ስነ ምግባር ብናየው ምክንያታዊነትና ሳይንስ ይጎለዋል በሰፊው።
ታሪክ አጻጻፍ ትርክቱ መርህ ለምሳሌ ትምህርቱን እስኪ አንሳልኝ።
ትምህርት ወደ እሱ ስመጣልህ ደግሞ ወደ ትምህርት ወደ ግብርና ምናምን ስመጣልህ ምሳሌ ልስጥ። Reason ኢትዮጵያ የሚል Facebook page አለ። I think ዮሐንስ ይመስለኛል የሚጽፍ የነበረው፣ አሁን active አይደለም።
አድማስ ላይ የሚጽፈው ነው።
የአዲስ አድማሱ ጋዜጠኛ እና የኑሮ ማፕ መጽሐፍ የእኔ ተባባሪ ደራሲ ማለት ነው። Co-writer ነው ከኔ ጋር። ዮሐንስ በጣም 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 እዚህ ሀገር ካሉ brilliant ጋዜጠኞች አንዱ ነው። እሱ Reason ኢትዮጵያ ላይ በተከታታይ ሶስት ይመስለኛል ሶስት ጽሁፎች ጽፎ ነበረ። ንጉሱን በሚዛን የሚል፣ ኃይለስላሴን በሚዛን የሚል። በሚዛን ሲል ምን ማለቱ ነው? በስልጡን ስነ ምግባር ማለት ነው። በምክንያታዊነትና ሳይንስ ስናያቸው ብሎ በግብርና እና ምግብ ዋስትና፣ በትምህርት፣ በቴሌኮሙኒኬሽን እና ኃይል electricity ምናምን እሳቸው ስልጣን ከያዙበት ጀምሮ እስከለቀቁበት ጊዜ የሰሩትን ስራ data ጠቅሶ፣ data ው ደግሞ የዓለም ባንክ፣ የብሔራዊ ስታስቲክስ የተረጋገጡ data ዎችን ማለት ነው ጠቅሶ የጻፋቸው እንትና እኔ አድማጮች ይህንን ቢያዩት ደስ ይለኛል። ሰዎች ይህን ፕሮግራም የሚያዩ የሚሰሙ ሰዎች Reason ኢትዮጵያ ገብተው እነዚህን እንትኖች ቢያዩቸው ደስ ይለኛል። እንደውም እኔም አሁን ይህን ነገር እንደ ምክንያት በመጠቀም እገባና ፌስቡክ ላይ እንደገና reshare አደርገዋለሁ። አንድ ምሳሌ ምግብ፣ ንጉሱ ስልጣን ሲለቁ በ67 ኢትዮጵያ ውስጥ የእህል ምርት በ per capita፣ per head ማለት ነው፣ በአንድ ሰው ሲካፈል I think 178 ኪሎ ግራም ነው ይላል። የሀገሪቷ ምርት የእህል ምርት በዜጎች ሲካፈል ማለት ነው።
ለአንድ ሰው።
Because የነገሮች ኢኮኖሚ ላይ በተለይ የ per capita ልኬት ብዙ የሚያመለክተው ነገር አለ።
የህዝብ ቁጥርን ግን እንዳረሰ
እኮ ታዲያ አንተ ታዲያ ከህዝብ ቁጥሩ ጋር አብረህ እኩል ማምረት አለብህ። አንተ ካልሆነ ህዝብ ቁጥር መቆጣጠር አለብህ። እሱን ለቀህ ምርትም እንትን ብለህ ምናምን በኋላ ትለካታለህ በዚህ ማለት ነው። ሁለቱንም እና 178 ኪሎ ነው በ1967።
ለአንድ ሰው።
አዎ። የመንግስቱ ኃይለማርያም መንግስት አገሪቷን 17 ዓመት አጨማልቋት ሲያበቃ እንግዲህ መሬት ላራሹ አውጆ ያን ሁሉ ነገር አድርጎ ገበሬው ምናምን ነፃ ወጣ ብሎ ስንት ነገር የሁሉ ወሬና ፖለቲካ ተሰርቶ 178 ኪሎ በ per capita ደርግ ስልጣን ሲለቅ ኢህአዴግ ስልጣን ሲይዝ ስንት ደረሰ የሚለውን መጠየቅ ነው። ወደ 110 አውርዶት ነው ደርግ የወረደው per capita ው ማለት ነው። Factor ኡ production ም እየሞተ ነው፣ ህዝብ ብዛትም እየወጣ ነው።
ገብቶሃል። ስለዚህ ሁለቱም ላይ በቂ ስራ ደርግ ላለመስራቱ ማረጋገጫ ነው።
ማረጋገጫ ነው።
ንጉሱን ሊተች ሞራል የለውም ማለት ነው ደርግ። እውነቱን ለመናገር በዚህ ከሄድክ በእህል ምርት ነው የምናወራው። ከዛ ኢህአዴጎች በ1983 እንግዲህ ስልጣን ይዘው ገጠርን ማዕከል ያደረገ ብለው ሁሉን ነገር ገጠር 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 ብለው ገበሬው ነው ዋና ብለው ውሃ ይሄን ሁሉ ጮኸው ማለት ነው።
ውሃ አቁረው
የንጉሱ rate ላይ የደረሱት በ2000 ነው። የንጉሱ 178 ላይ per capita 178 ኪሎ per capita ላይ የደረሱት በ2000 በሚሊኒየም ነው ይላል። ከስንት ዓመት በኋላ? ከ17 ዓመት በኋላ። ይኸውልህ ደርጎቹ 17 ዓመት የቀለበሱትን መልሰው ንጉሱ ጋር ለማድረስ እንኳን ኢህአዴጎቹ 17 ዓመት ፈጅቶባቸዋል። ስለዚህ ሰዎች ዝም ብሎ የተነዛላቸውንና የተለቀቀብንን ነገር መስማት የለብንም። ስለዚህ reporting ኦች፣ የታሪክ አጻጻፎች በጣም እንትን መሆን አለባቸው። ንጉሱን ለምሳሌ ከስደት ከተመለሱ በኋላ ይባላል አውሮፓ ከተማሯቸው ነገሮችና በቁጭት ሊሰሯቸው ከፈለጓቸው ነገሮች ትምህርት አንዱ ነው ይባላል። በአሁኑ ሰዓት አሁን ልደታቸውን አስመልክቶ እንኳን ፌስቡክ ላይ የሚጻፉትን አንዳንድ ንጉሱን በጣም የሚጠሉ ሰዎች የሚጽፉትን ብታይ ብሔር ከብሔር ለይተው ይሄ ብሔር እንዳይማር፣ ይሄ ብሔር ከተማሪ ያጥለቀልቀናል ምናምን እያሉ እንዲያርገዋል እንዲያርገዋል የሚል ነገር ታያለህ። እኔ ደግሞ ይሄ ብሔር እንዳይማር አድርገዋል ካሏቸው ሰዎች እንኳን ከዛ ብሔር እንኳን የተማሩ ሰዎች፣ ትልልቅ ሰዎች፣ የድሮ ሰዎች personally የሰማሁት ነገር evidence እንትን የሚለኝ ነገር ኃይለሥላሴ በተለያዩ ነገሮች ችግር ቢኖርበትም ትምህርት ላይ ችግር የለበትም ሲሉ ብዙ ሰዎችን ሰምቻለሁ። ብዙ የኦሮሞ ትልልቅ ምሁራን ይሄን ሲሉ ሰምቻለሁ። የሀዲያ፣ የከምባታ፣ የደቡብ ምናምን ሲሉ ሰምቻለሁ። በደንብ ማለት ነው። ወይራስ ደግሞ evidence ኡ ደግሞ አለ። አሁንም በ per capita የትምህርት ሽፋንን ሄደ የንጉሱን ጊዜ ብታይ ከደርግ አይተናነስም፣ ይሻላል፣ ከኢህአዴግ ብዙ አንስም የትምህርት ሽፋኑ ማለት። ለዚህ reference ኡን Reason ኢትዮጵያ ፌስቡክ ላይ ገብቶ ሰው ማየት፣ የንጉሱን በሚዛን የሚለውን የዮሐንስን article ኦች ማየት ነው። በ evidence ነው ዮሐንስ እዛ ላይ ያስቀምጠው፣ የዓለም ባንክ ሪፖርት ምናምን አስቀምጦ ማለት ነው። ሌላው ንጉሱ በዛ ዘመን even የባላባት ልጅ ወይም የሌላ የጭሰኛ ልጅ ምናምን እያሉ አልከፋፈሉም። ልጆች ሲማሩ በተቻለ መጠን able የሆነ ሰው በሙሉ እድል ነበረው ወይም እንዲኖረው ጥረት ተደርጓል ያን ጊዜ። ስለዚህ ያም አንድ ነገር ነው ማለት ነው። So በእነዚህ critical መለኪያዎች ካየህ እንትን አይደሉም፣ perfect ናቸው ወይም ደግሞ የሆነ ችግር የለባቸውም አይደለም የኔ መከራከሪያ። የተዘገበው ግን ያላቸውን ጥሩ ነገር በሙሉ ደምስሶ ያሏቸውን ትንንሽ መጥፎ ነገሮች ደግሞ አጉልቶ እንደገናም ደግሞ ሌሎች ክፉ ነገሮች ፈልስፎ ጨምሮ ምናምን ነው።
ስህተት ነው።
ስለዚህ ይሄ ባህላችን ነው መቆም ያለበት። በስልጡን ስነ ምግባር ነው ሁናቴዎችን ዛሬም ቢሆን ዛሬም ኢትዮጵያ ውስጥ happen የሚያደርጉ ነገሮችን እየሆኑ ያሉ ነገሮችን በምክንያታዊነትና ሳይንስ ነው መዘገብ ያለብን። እንደ ታሪክ ስንመዘግባቸውም በትክክል መመዝገብ አለባቸው። የሆነው ብቻ ታሪክ እኮ የሆነውን ነው ማሳየት ያለበት እንጂ አንተ በምታምንበት የፖለቲካ ፍልስፍና፣ የብሔር ፍላጎት ምናምን ላይ ተመስርተህ የሆነውን እንዳልሆነ ያልሆነውን እንደሆነ አድርጎ መጻፍ የምንድን ነው የ professional የሙያ እጥረትና ችግር ብቻ ሳይሆን በጣም አሳፋሪ ስህተት ነው ለእኔ።
ያስወቅሳል። እስኪ ወደ መሬት ላይ ደግሞ እስኪ ስላለው ለምሳሌ ስነ ህንፃው ጋር እንምጣ። ብሔራዊ ቲያትር አለ፣ አዲስ አበባ መዘጋጃ ቤት አለ፣ አዲስ አበባ ዩኒቨርሲቲ 6 ኪሎ ዩኒቨርሲቲ ብትገባ እና አሁን የተሰሩት በኢህአዴግ እድሜ ውስጥ የተሰሩ ህንፃዎች አሉ፣ ጎን ለጎን ናቸው።
ብዙ ፎቆች አሉ ዩኒቨርሲቲ።
ይሄ ተሰነጣጥቋል፣ ታየዋለህ። አንዳንዶቹ የሚሰጡህ ምክንያት ትንሽ ያስቃል። ያኛው በፈረንጅ ስለተሰራ ነው ይለዋል።
እንግዲህ እኛ ዛሬም ከ45 50 ዓመት በኋላም ፈረንጆቹ ጋር አልደረስንም እንደማለት ነው ለማለት ነው።
እና ይሄ ትልቅ ማነጻጸሪያ ነው።
አዎ
ሁለቱን ማለት ለጥራት
ህንፃዎች በተለይ እንደው አለ አይደለ ደስ ይለኛል። አንድ በ architecture እና በምናምን በህንፃ ደህና የሆነ ሰው የአዲስ አበባንም በደንብ የጽሁፍ ጠቅሶ የሚያወራ ሰው ቢኖር ጥሩ ነው። ግን ከ observation ራሱ የምታየው ነገር አለ። ለእኔ ጥቁር አንበሳ ሆስፒታል ነው ለእኔ ስለተማርኩበት ምሳሌ ማለት ነው። ይገርመኛል የ quality ው፣ size ኡ፣ ሌሎች ነገሮችም አሉ። አሁን ንግድና ንግድ ሚኒስቴር ያለበትን ህንፃ ምናምንም አይቻለሁ። ይኸው እሱንም ልታየው ትችላለህ። ታች ground ያለውን የ parking ስፋትና ብዛት ምናምን ብታየው ትደነግጣለህ። 50 ዓመት በፊት ምናምን የተሰሩ ፎቆች ናቸው ይመስለኛል።
ስለዚህ በየትኛውም መለኪያ ማለት ነው ስለ ንጉሱ የተባለው ነገር ዜጎች ወደኋላ ሄደው መፈተሽ አለባቸው። ከዚህ ውስጥ እኔ አሁን ወደኋላ ሄዶ ለመጨቃጨቅ ለመጣላት አይደለም። አዘጋገቡ ከባድ ስህተት አለው። ሆን ተብሎ የሆነውን እንዳልሆነ ያልሆነውን ደግሞ እንደሆነ ተደርጎ የተረጨ በጣም ብዙ የማይጠቅም ትርክት አለ፣ ክፉ ትርክት አለ የሰዎች አንጎል ውስጥ የገባ ማለት ነው። ስለዚህ ይሄ ምንድን ነው፣ ጭፍን ድጋፍም ልክ አይደለም፣ ጭፍን ተቃውሞም equally ማለት ጎጂ ነው።
ለምንድን ነው ግን እኔ ትንሽ ከሳቸው ወንበር የተቀበለው ወታደራዊ ስልጣን ነው። ከዛ በኋላ ነፃ አውጪው ነው ማለት አንዱ አንዱን የማጥፋት ማንም የአንዱን የመልካም ነገር መናገር
እንትኖቹ እኮ ወታደሮቹ ራሳቸው እኮ መጀመሪያ ሰሞን ምንድን ነው በተቻለ መጠን ምን ያህል ሰው ያው ምንም ቢሆን ንጉስን መውደድ ምናምን ማፍቀር ብቻ ሳይሆን አንዳንዴ ማምለክም የደረሰ አመለካከት ያለ ቢሆንም ግን የዛን ያህል ደግሞ በጣም ጨለማ እንዳልሆኑ ይታወቅ ስለነበረ ደርጎች እኮ መጀመሪያ ሰሞን ያው ስለ ንጉሱ በጣም positive ነገር ብቻ ነበር የሚያወሩት አሉና።
መጀመሪያ።
አዎ፣ የእንትና ምንድን ነው ፍቅሬ ፍቅሬ በዛ እኔ አላማረኝ የሚለው ዘፈን ለዛ ነው የተዘፈነው ይባላል እኮ ግጥሙ።
ያዋከቡት ነገር።
ያዋከቡት ነገር ፍቅሬ ፍቅሬ በዛ እኔ አላማረኝም የተባለው ማለት ንጉሱን እና ያኔ የነበረውን ሁናቴ እያዋከቡ ግን ንጉሳችን ንጉሳችን ከድሮ ባልተለመደ ይሉ ስለነበረ ለበጣ ነው ይባላል።
ምዕራፍ አያገኝም።
እሱ ዘፈን ምን ያህል እውነት ነው አላውቅም። እንግዲህ
ግን ቅብብሎሹ ለምን ጠፋ? ምናልባት የሚከተሉት ርዕዮተ ዓለም ፍልስፍናው ማርክስ ሌኒስት ነው።
ማለት ኢትዮጵያ መጎዳት፣ መሞት፣ መደባለቅ የጀመረችው ያኔ ነው።
የግራ የዛን ግራ ዘመሙ ጋር
ንጉሱን የተካው የፖለቲካ መንፈስ ፍልስፍና በሙሉ ግራ ዘመም ሶሻሊስት፣ ኮሚኒስት እና ግራ የገባው።
አሁንም ጭምር የዛ መንፈስ አለ።
እንዴ በደንብ፣ ኢህአዴጎች መቼ ያልተፋቱትም እኮ ገና ነው። ግን ያው ያ መንፈስ ምርት ስለማያመርት ያው ቅይጥ ኢኮኖሚ አይነት ይከተላሉ። በተቻለ መጠን አንዳንዴ ደፍረውም እኮ ካፒታሊስት ነን፣ ካፒታሊዝም ነው የምናራምደው እኮ ይላሉ ኢህአዴጎች። ካፒታሊዝም እኮ የኢኮኖሚ ስርዓት ነው። ግን የካፒታሊዝም የኢኮኖሚ ስርዓት የሚቆመው የግለሰብ ነፃነትን በሚያከብር የፖለቲካ ስርዓት ላይ ነው የሚቆመው እንጂ ካፒታሊዝም collectivism ላይ አይቆምም። የመንጋ ፖለቲካ ላይ ካፒታሊዝም ሊያድግ አይችልም።
ምን ማለት ነው?
አሁን የብሔር ብሔረሰብ ፖለቲካ የመንጋ ፖለቲካ ነው። የ group ፖለቲካ ነው። የ collectivism ፖለቲካ ነው። በሌላ አነጋገር ቡድን ከግለሰብ ይበልጣል ብሎ የሚያስብ ነው። ግለሰብ ሲፈለግ ነፃነቱ መገደብ አለበት ብሎ የሚያምን ነው።
ካስፈለገ።
አዎ፣ ግለሰብ ለቡድኑ ምንድን ነው means ነው ብሎ የሚያስብ ነው። End ኡ ቡድን ነው ብሎ የሚያስብ ነው።
ቡድን ያስባል።
እንደሱ ነው የሚያስቡት እነሱ። ቡድን ነው ዋና ብለው ነው የሚያስቡት። እቺ እኮ መጨቆኛ ነች። ቡድን ነው ትልና የቡድኑ መሪ እኮ ነው አንደኛ የሚሆነው።
ግን አንዳንድ የ100 ሚሊዮን ህዝብን እቅድ የሚያቅደው አንድ ሰው ይመስልሃል?
እኮ እሱ እንትና አሁን ሶሻሊዝም ኮሚኒዝም የአይነት የፖለቲካ ስራ ከተከተልክ central planning ግድ ነው። ከዛ central planning የሚባል ይቋቋማል። Center ላይ ቁጭ ብለው ማለት ነው የሆነ 50 20 የማይሞሉ የሆኑ best ነን የሚሉ ሰዎች የ100 ሚሊዮን ህዝብን ጉዳይ ያቅዳሉ ማለት ነው። አሁን ብዙ ዜጋ አሁን እዚህ ሀገር ምሁር የምትለውም ያማል እንዴ፣ እንዴት እቅድ አይኖርም፣ እንዴት ብሔራዊ እቅድ አይኖርም ምናምን ይለዋል። አሜሪካ ብሔራዊ እቅድ የላትም፣ እንግሊዝ የለውም፣ ስዊድን የለውም፣ ወይም ሌላው ሀገር ማለት አገር ከወንጀል በመለስ ያለውን ዜጎች እንዲሰሩ ተፈቅዶ ከዛ ዜጎች ከወንጀል በመለስ ልክ የሆነውን ነገር ሁሉ ሲሰሩ እና የስራቸውን ውጤት ደግሞ ገበያ ወጥተው ሲገበያዩ ነው አገር አገር የሚሆነው እንጂ አቅደህ ማለት ነው። ድሮ በደርግ ጊዜ የተጆከ joke አለ እና የ5 ዓመት መሪ እቅድ፣ የ10 ዓመት መሪ እቅድ የሚባል ነበረው ደርግ። እና አንዱ ሲፎግር ደርግ መሪ እቅድ ውስጥ ያስቀመጠው የዶሮ ቁጥር ቢሳካ ኖሮ አለ አስፋልቱ ሁሉ ዶሮ በዶሮ ነበር አለ እና እሺ እያልን ነበር የምንሄደው አለ ሁላችንም ማለት ነው። አዎ። እና ህልም ነው፣ ህልም ነው። ለዚህ ነው ነፃ ኢኮኖሚ ካፒታሊዝም የምትለው ነገር በግለሰብ ነፃነት ላይ ይቆምና ከዛ እያንዳንዱ ሰው የራሱ ችግር የራሱ ህይወት ቀራጺ ነው። ኑሮ map sub እንትኑ sub theme ኡ እንደዛ ነው። እያንዳንዱ ሰው የራሱ ህይወት ቀራጺ ነው ይላል። ምን ማለታችን ነው? እያንዳንዱ ሰው የራሱ ህይወት እሱ ይኖራል። ነገር ግን ገበያ ይወጣና አንድ ነገር አምርተህ ሺህ ነገር ትገዛለህ፣ ገበያ ወጥተህ ትገበያያለህ። ለዚህም ነው የገበያ system ሲገለጽ እያንዳንዱ ዜጋ ችግር ፈቺ ነው፣ ገበያ የችግር ፈቺዎች ማህበር ነው ነው የሚባለው። Market is an association of problem solvers ነው።
ተመልካቾቻችን፣ ያለነው አንድ አፍታ የልጆቻችን ኢትዮጵያ ላይ ነው። ዶክተር ኤርሲዶ ለንደቦ የኑሮ ማፕ ጸሐፊ እና እኔም ቢኒያም ፍርዳወቅ አብረናችሁ እንዘልቃለን። ሰሞነኛ ጉዳዮችን እያነሳን ነው። እስኪ ስለ አሁንም ወደ ትምህርቱ እንምጣ። የንጉሱ ይሻላል በጥራትም፣ እንደውም አንዳንዶች የሚሉት ያኔ የነበሩ ነርሶች አሁን ካሉ ዶክተሮች የሚሉ አሉ። እንትኑ ሲሰፋባቸው ይመስለኛል። ዲሲፕሊኑ፣ ethics ኡ፣ ይሄ ግብረገቡ፣ ኃላፊነቱ ምናምን በየሄዱበት ምናልባት ያንን የመሰለ እና እንደሚባለውም ጥራቱ በኋላ ይደርሳል። ምንድነው quantity እና quality ማወዳደር ይቻላል።
መጀመሪያ ምንድን ነው፣ መጀመሪያ ብዛት ይምጣና ቀጥሎ ጥራት ይመጣል የሚለው የዘመኑ ሰዎች ፍልስፍና ማለት ድሮ የሚማረው ሰው ጥቂት ነው፣ ጥቂት ነው።
አዎ፣ እሱ
የትምህርት እድሉ ትንሽ ጠበብ ይላል። በዛ ውስጥ the best የሆነ ሰው ነው በብዛት የሚማር ያለው። Ethics ኡም ምኑም ብዙ ነው። አሁን በጣም ብዙ ሰው ነው የሚማረው። ስለዚህ በጣም ጥቂት quality ያለው ሰው አሁንም አለ። ግን ለምሳሌ የዛሬ ባለ ዲግሪ እና የ1982 ባለ ዲግሪ seriously እኩል አይደሉም። የ quality መውረድ በግልጽ አለ። የስነ ምግባር መውረድ በግልጽ አለ። ምን ያህል ነው መጠኑ ምናምን ያው ጥናት ተጠቅሶ መወራት ስላለበት ከዛ በላይ እኛ ባንሄድ ጥሩ ነው። ግን
መጠኑን ለማወቅ ግን ዶክተር አንድ ጊዜ፣ መጠኑን ለማወቅ ግን አሁን በተግባር የምታየው ነገር በቂ አይደለም።
ትምህርት አዎ፣ አሁን ለምሳሌ እዚህ ሀገር ስራ አጥ ብዙ ነው ይባላል። ግን ብዙ ሰዎች ድርጅት ከፍተው ደግሞ ሰራተኛ ሲፈልጉ ሰው አገኙ። ሰው ጠርተህ ደርድረህ interview ስታደርግ የሚገርም አይነት እንትን ነው ያለው። ስለዚህ እኔ ስለ solution ነው ማስበው ሁል ጊዜ ማለት ነው። እንዴት ነው እኔ ስለ solution ማስበው? ዋናው ትምህርት ዩኒቨርሲቲ ዲግሪ ምናምን ማስተርስ እንደተጠበቀ ሆኖ ሰዎች ለስራቸው የሚያስፈልጓቸውን ሰዎች የሚያሰለጥኑበት የአጭር ጊዜ ስልጠና ፕላኖች ምናምን አድርገው ቢሰሩ ይሻላል ነው የምለው። ለምሳሌ ይህ ስቱዲዮ አሁን ያለቀለት ሰው ዝም ብሎ ልፈልግ ቢል ከገበያ ውስጥ በቀላሉ የሚያገኝ አይመስለኝም። ስለዚህ ትንሽ የተማሩ ሰዎች አምጥቶ እንደገና አሰልጥኖ ነው መስራት የሚችለው። ፋብሪካዎችም እንደዛው ሌሎችም ማለት ነው። ከዚህ ወርደናል፣ በ quality ው ጥያቄ የለውም። ለዚህ ደግሞ የኢህአዴግ የትምህርት ላይ የሚከተለው ፍልስፍና በጣም ከባድ አስተዋጽኦ፣ መጥፎ አስተዋጽኦ አድርጓል። Because አንዳንድ ሰዎች በኩራት እኮ መጀመሪያ ቆይ ምንድን ነው quality በኋላ ይመጣል የሚሉት አለ። እንደዚህ አይነት ነገር የለም። ደጋግመን እንዳልነው ማለት አንድ quality ነርስ የሆነ low quality high quality ልትል ትችላለህ እንጂ መጀመሪያ ነርስ ነርስ መሆን አለበት ለመቆጠር። Quantity ይምጣና quality ይመጣል ቀጥሎ ምናምን የሚለው ነገር ስህተት ነው። Logically ም ስህተት ነው እና እሱ ብዙ እንትን አይደለም። ሁሉንም ሰው ግን የሚያሳስበው ጉዳይ ነው። ግን እንደ አገር ኢትዮጵያ ግን ትምህርትን ተቀብላ ዋና የአገሪቱ የማሰቢያ መርህ በስልጡን ስነ ምግባር ምክንያታዊነትና ሳይንስ ዋናው የአገር መርህ ያደረገችበት time ግን ዘግይታለች። ምክንያቱም አዲስ አበባ ዩኒቨርሲቲ የተቋቋመበት ዘመንና የመጀመሪያው የዓለም ዩኒቨርሲቲ ቱሪን ይመስለኛል የተቋቋመበት ዘመን የ980 ዓመት ልዩነት አለ። ስለዚህ እኛ ትምህርትና ሳይንስን የማህበረሰቡ ዋና ገዢ ሀሳብ አድርገን የተቀበልንበት ጊዜ እድሜ በጣም low ነው። በጣም የቅርብ ጊዜ ነው።
የቅርብ ጊዜ ነው።
ኋላ ቀርተን ነው ትምህርት።
እንደዛም ሆኖ ግን በንጉሱ ጊዜ መሰረቱን
መሰረቱ ግን በደንብ ተጥሏል። ንጉሱ እንደ አንድ ግለሰብ ግን ምንድን ነው ትምህርትን ችላ ያሉ ሰው አይደሉም። ትምህርትን ቅድሚያ ሰጥተው የጣሩ ሰው ናቸው። ንጉሱ አንዱን ብሔር ከአንዱ ብሔር ለይተው አንዱ ብሔር እንዳይማር አንዱ ብሔር እንዲማር ምናምን ስራዬ ብለው ምናምን ሰርተዋል ምናምን የሚለው ትርክት መረጃ የለውም።
አዎ እናያለን። አንዳንድ የተረሱ ወይም የተደበቁ እነዚህ ቪዲዮዎች ይወጣሉ። በንጉሱ ጊዜ ውጭ ሀገር የነበራቸው የዲፕሎማሲ ተቀባይነታቸው ለምሳሌ አሜሪካ ሲሄዱ፣ አውሮፓ ሲሄዱ፣ ከዛ በኋላ የከተማ ከንቲባዎቻችን ራሱ ምንድነው የግለ ህይወታቸው፣ የትምህርት ዝግጅታቸው ወዘተ ከዛ ዘመን ጋር ሲነጻጸር በጣም ትልቅ ክፍተት አለው።
እኛ በጣም quality ማለት በቁጥር በጣም ብዙ ባይሆኑም ግን ከዘመኑ በ per capita ነው ሁሉ ነገር የሚሰላውና ከዛ ጋር quality የነበሩ ሰዎች ምናምን ነበሩ። ደርግ ነው የመጀመሪያውን ተኩስ እነዚህ quality ሰዎች ላይ የተኮሰው። ምክንያቱም አዎ 64 ምናምን አካባቢ በጣም የተማሩ፣ ብዙ ልምድ ያላቸው ሚኒስትሮችና ትልልቅ ሰዎችን በመግደል ነው የጀመረው።
አጠፋቸው።
መግደል ምን አመጣው? መውረድ እና መዋረድ የጀመረው ከዛ እኮ ነው። በሰፊው መውረድና መዋረድ የተጀመረው ያኔ ነው።
ሲወርድ ሲዋረድ የመጣው።
በቃ መውረድ መዋረድ ያኔ በደንብ በቃ የጀመረው ያኔ ነው እና ቀጠለ ማለት ነው። ከዛ በደርጉ ዘመን ደግሞ ኢህአፓ፣ ሜሶ ምናምን የምትላቸው ድርጅቶች መጡ። እነሱ ዋና መገዳደል አደረጉት ሀገሪቷን ማለት ነው።
እስከዛን ሰዓት ድረስ ግን የብሔረሰብ የሚባል፣ አሁን ወደ ዋናው ጉዳያችን ልመጣልህ ነው። ወደ ሰሞኑ የሲዳማ ጉዳይ ልመጣልህ ነው። እስከ አናወራም፣ ችግሩን ግን እናወራለን።
ብዙ አናወራም ስለ ሲዳማ።
እስከ 83 ድረስ ብሔር ከብሔረሰብ ጋር አይገዳደልም ነበር። ወይም ደግሞ እንደዚህ አይነት የብሔር የሚባል ግጭት ያን ያህል የጎላ ምንድነው በግጦሽ ምናምን ምናምን በተፈጥሮ ሀብት ትሻማ ይሆናል።
አዎ፣ ማለት በጣም ከማዕከላዊ መንግስት የራቁ አካባቢዎች፣ አርብቶ አደሮች፣ እርሻ የማያርሱ፣ በከብት ማርባት ምናምን የሚተዳደሩ አካባቢዎች ያሉ እነዚህ ከብት አርቢዎች፣ pastoral ኦች ማለት ነው። በምንድን ነው፣ በተፈጥሮ ሀብት፣ በግጦሽ መሬት፣ በውሃ፣ በምናምን ይጋጫሉ። በቃ እንደሱ አይነት ነገር አለ ኢትዮጵያ ውስጥ። ከዛ ውጪ ግን የአሁኑ አይነት ነገር ኢትዮጵያ ውስጥ የታየው በኋላ ነው።
ከ1983 አሁን እስከ አሁን 2011 ድረስ ነው።
አዎ፣ ማለት ይሄ ምንድን ነው? አንድ በአዲስ አበባ ዩኒቨርሲቲ የኮሚኒኬሽን እና ጋዜጠኝነት ትምህርት ክፍል የሆነ ጋዜጠኛ አስታውሳለሁ፣ የ PhD ስራውን የኢትዮጵያ ግጭቶች ላይ ሰርቶ ነበር እና በዚህ ዘመን ውስጥ በደንብ የተመዘገቡ ከ900 ምናምን በላይ የሰው ሕይወት የቀጠፉ ግጭቶች ምናምን document አድርጓል ልጁ። ይሄ የሚነግርህ ነገር አሁን አንዳንዴ ኢህአዴጎች አያምኑ አሁን ያለው የፌዴራል አደረጃጀት፣ ቋንቋና ብሔርን ማዕከል ያደረገው የፌዴራል አደረጃጀት ለግጭት አስተዋጽኦ ማድረጉን ለማመን ይቸገራሉ። እንደውም ልትፈርስ የነበረችን ሀገር ያዳነና ወደ እንትን ያመጣ ነው ምናምን ይላሉ። I don't think እንደዛ አይደለም ማለት አይደለም፣ እንደዛ አይደለም። አሁን ማመኛው ጊዜ ይመስለኛል፣ ማመንና ማስተካከል።
ግን አሁንም ደረታቸውን ነፍተው የፌዴራል ስርዓቱ ወይም ህገ መንግስቱ፣ አንዳንዶች ደግሞ ህገ መንግስት አይባልም፣ የመንግስት ህግ፣ የህዝብ ህግ፣ የኢትዮጵያ ህገ መንግስት፣ ህገ መንግስት አይባልም ይላሉ። ማለት የመንግስት ህግ አይባልም።
እና የምን ህግ ነው? ህገ ሀገር ነው መባል የነበረው። እንግዲህ እኔ constitution የሚለው የእንግሊዝኛ ቃል ሲተረጎም ምንድን ነው መባል ያለበት ነው።
መፈተሽ አለበት።
Because እንግሊዝኛ the Constitution of the Federal Democratic Republic of Ethiopia ነው የሚለው፣ constitution ነው የሚለው። እንግዲህ constitution ህገ መንግስት ነው፣ ህገ ማህበረሰብ ነው። ለእኔ ትክክሉ ህገ መንግስት ነው።
ህገ ህዝብ ነው።
በነገራችን ላይ ህገ መንግስት ለመሰለ መባል ያለበት ወደ መሰረታዊ የህግ ፍልስፍና፣ እኔ ፍልስፍና ነው የሚመስጠኝ እና ወደ መሰረታዊ የፖለቲካ ፍልስፍና ከሄድክ በህግ ማለት ነው ዜጎች በነፃነት እንዲኖሩ ዜጎች መንግስት የሚባል ነገር ሲመሰርቱ ኃይል የመጠቀም መብታቸውን ስለሆነ ለመንግስት አሳልፈው የሚሰጡት ከፍተኛ ክልከላና ዲሲፕሊን የሚደረገው መንግስት ላይ ነው። መንግስት ላይ ነው። ስለዚህ መንግስት ምን መስራት አለበት፣ ምን መስራት የለበትም የሚለውን ጥርት አድርጎ የሚያስቀምጥ ነገር ነው ህገ መንግስት። ዜጎችማ ምን መስራት አለባቸው፣ ምን መስራት የለባቸው የሚለውን ጽፈህ ልትጨርስ አትችልም። ምክንያቱም ዜጎች 100 ሚሊዮን ናቸው። 100 ሚሊዮን ሲባዛ አስር አስር ነገር የምናስብ ቢሆን እንኳን 1 ቢሊዮን ነገር ይታሰባል። 1 ቢሊዮኑን የሰዎች ሀሳብ በህግ ልትጽፍ አትችልም። በህግ የምትጽፈው ለዜጎች ወንጀልን ብቻ ነው። ወንጀልን በህግ ትጽፋለህ። ይሄን ማድረግ አትችሉም ብለህ ማለት ነው። ወንጀሉ ደግሞ የሚታወቀው force፣ use of force ነው። ጉልበት መጠቀም አትችልም። ሌላው ሰው ላይ ጉልበት ማሳረፍ አትችልም። የሌላውን ሰው በህይወት የመኖር መብት፣ የህይወት መብት አደጋ ላይ የሚጥል ነገር መንካት ማድረግ አትችልም። ያላመረትከውን መውሰድ አትችልም። በወሰድክ ጊዜ ይሄን ያህል ትቀጣለህ፣ ይሄን ያህል ትታሰራለህ፣ ይሄን ያህል ምናምን ብለህ የወንጀል ህግ ነው የምትጽፈው እንጂ ዜጎች ይሄን መስራት ይችላሉ፣ ይሄን መስራት አይችሉም የሚለውን ነገር በህግ ጽፈህ ልትጨርስ አትችልም። ምክንያቱም limitless ነዋ። 100 ሚሊዮን ህዝብ የሚያስበው ነገር አልኩ እኮ በቀን ውስጥ 10 አናስብም እንዴ እንኳን በወር ውስጥ ማለት ነው። ስለዚህ ያቺ 10 ብቻ እንኳን እኮ ስትባዛ 1 ቢሊዮን issue ነው ያለው። ይሄን 1 ቢሊዮን issue ቁጭ ብለህ በወረቀት እየጻፍክ ልትውል አትችልም። ገብቶሃል ለማለት የፈለኩት። ስለዚህ ህገ መንግስት ነው መባል ያለበት philosophically ማለት ነው። እና ህገ መንግስት ደግሞ የመንግስትን ስራ ስርዓት ለማስያዝ ማለት ነው። ዜጎች በነፃነት እንዲኖሩ ሁለት አካላት ናቸው በህግ በጣም መያዝ ያለባቸው፣ መንጋና መንግስት። መንጋና መንግስት ናቸው ቁጥጥር ሊደረግባቸው የሚገባ። በዓለም ላይ ሰፊ የህይወት ጥፋት የፈጸሙት መንግስትና መንጋ ናቸው።
Mob justice።
Genocide ም ጨምሮ ማለት የዓለም genocide ኦችን ታሪክ በሙሉ ብታጠና መንግስት ወይም ደግሞ ከመንግስት ጋር የተጠጋ መንጋ።
ህጋዊ ሰውነት የሌላቸው ማለት ነው።
ህጋዊ ሰውነት የሌላቸውም አንዳንዴ ያላቸውም ሊሆኑ ይችላሉ። ግን መንግስት ጋር ጠጋ ብለው እነዛ መንጋዎች፣ የኢንተርሃምዌ መንጋ ለምሳሌ በሩዋንዳ የወጣት መንጋ ነው እሱ። የጃንጃዊት ሚሊሻ የሚባለው በሰሜን ሱዳን፣ የሰርብ አክራሪ ምናምን ሚሊሻ ምናምን የሚባል በሰርቢያ ሄርዞጎቪና ምናምን፣ እነዚህ ናቸው እንትን ያደረጉ። ስለዚህ ህግ ሲጻፍ አዎ ህገ መንግስት ነው፣ መንግስትን ስርዓት ማስያዝ ነው። ምክንያቱም ለምን መሰለህ፣ መንግስት ጠመንጃ የመያዝ 100% monopoly የተሰጠው ተቋም ስለሆነ ይህንን መንግስት ስርዓት ካላስያዝከው ሚሊዮኖችን በ overnight ማጥፋት የሚችለው መንግስት ነው። ከዛ ሲቀጥል መንጋ ነው። ከዛ አንድ ግለሰብ ሚሊዮኖችን ማጥፋት አይችልም። በተለይ መንግስትና ማህበረሰብ ባለበት ማለት ነው። ስለዚህ ህገ መንግስት ነው ለእኔ። አሁን የሚወለዱ ቃላት አሉ እንግዲህ የዚህ ሀገር ችግር ነው።
እሺ፣ ሁለት በጭራሽ ሊገናኙልኝ ያልቻሉ ነገሮች ላንሳለን። የክልል ጥያቄና የደረሰው ጥፋት፣ የደረሰ የነበረው ጥፋት፣ ሲደርስ የነበረው ጥፋት ምን አገናኛቸው? በባህሪ፣ በድርጊታ፣ በውጤታቸው ስታይ ማለት ነው።
I think ምንም አይገናኝም። እሱን ማንም ሰው የሚያውቀው ብዙ ማለትም እዚህ ላይ አያስፈልግም። በቃ ጥፋት ነው ማለት በቃ መጥፎ ጥፋት ነው። አሁን የሲዳማ የራስን በራስ የማስተዳደር ጥያቄ፣ ክልል የመሆን ጥያቄና ጥፋቶቹ አይገናኙም። እንግዲህ ይሄ ማን ነው ያጠፋው፣ እንዴት ነው የጠፋው፣ detail ኡ ማን ነው ምናምን የሚለው ለ independent investigation መተው ያለበት ጉዳይ ነው።
ሚዛኑን ብቻ እናንሳው እስኪ።
አዎ፣ ሚዛኑንማ ምንም ጥያቄ የለውም። ምንም ግንኙነት የለውም።
ምን ግንኙነት አለው?
ምንም ግንኙነት የለውም። ግልጽ እኮ ነው ይሄ፣ በቃ ግልጽ ነው ይሄ። በቃ ጥያቄው በምክር ቤት በህጋዊ መንገድ ቀርቧል። በመጨረሻም ቢሆን ጥያቄው መልስ አግኝቷል። Time እና process ይጠይቃል ምናምን ተባብለዋል። እንግዲህ የ communication gap ኦች ያሉ ይመስለኛል። ነገር ግን ዋናው ነገር ጥፋቶቹ እኮ ወንጀል ናቸው። ወንጀሎቹና ያኛው ዋናው ጥያቄ ግንኙነት የላቸውም። ስለዚህ አሁን ይሄ ብዙ ምርምርም አይጠይቅም። ለማንም በትክክል ለሚያስብ ሰው የደረሰው ጥፋት ያሳዝናል። የሰዎች መሞት በጣም ያሳዝናል። ገብቶሃል? ሰው መሞት አልነበረበትም። የሰዎች ንብረት መቃጠል በጣም ያሳዝናል። የሰዎች ሕይወት መጎዳት ያሳዝናል፣ ያሳፍራል። ስለዚህ ከእንትኑ ጋር በፍጹም መገናኘት የለበትም፣ ከጥያቄው ጋራ ማለት ነው። እና
እንትኑን ነው የምልህ፣ ጥፋቱ የጠፋበት ለምሳሌ እኔና አንተ ጥያቄ ባይመለስልን ለአመፅና ቁጣ ቢያነሳሳን የመንግስት ንብረት ጋር፣ የመንግስት ተቋማት ጋር ምናምን ጋር ልንሄድ እንችላለን። አሁን ወደ ጎረቤት ነው የተካሄደው። ከዚህኛው ጥያቄ ጋር ይገናኛሉ ወይ? እንትኑ አመፁም ነው የምልህ።
ቢኒ፣ ድግግሞሽም እኮ አይፈልግም። ይሄ ደግመህ መጠየቅም እኮ ያለብህ ጥያቄ አይደለም። It's a mistake፣ በቃ ስህተት ነው። ማን ነው፣ እንዴት ነው ምናምን independent body አጥንቶ ሲወጣ መታየት አለበት። ግን በጣም በጣም አስነዋሪ mistake ነው የሆነው፣ የተፈጠረው ማለት ነው። ይህንን ማንም ሰው ቆሞ መከራከር የሚችል አይመስለኝም። ማንም ሰው ልክ ነው ጥፋቱ የሚል አይመስለኝም። የተቃጠለው የዜጎች ንብረት ልክ ነው፣ የተገደሉ ሰዎች ልክ ናቸው የሚል አይመስለኝም። በሁሉም side ማለት ነው።
አዎ፣ ልክ ነው ወይ ልክ አይደለም እንድትለኝ አይደለም። ጥፋቱ ለምሳሌ ቁጣና አመፅ ብናነሳ እኛ አካባቢያችን ላይ አብረውን የሚኖሩት ጋር ምን አስኬደን? ከዚህ ጋር ምን ይገናኛል?
በምክንያታዊነት እና ሳይንስማ ቁጣ ስታነሳ የመንግስት ንብረት ማውደምም ራሱ ልክ አይደለም።
እሱም ልክ አይደለም።
በስልጡን ስነ ምግባር ማለት ነው። ይኸውልህ ስናወራማ ልክ ነው አይደለም እያልን ነው ማውራት ያለብን። ምክንያቱም ማደባለቅ የለብንም። ልክ ከሆነ ልክ፣ ልክ ካልሆነ ልክ አይደለም ብለን በቃ ማለፍ ያለብን። ከዛ በኋላ እኛ ይሄን ትላለህ። ከዛ በኋላ ለሆነው ነገር justice ምናምን እንዴት ይሁን ምናምን እሱ የፍትህ ስርዓቱ ስራ ይሆናል ማለት ነው። ስለዚህ የሆነው ነገር ኢትዮጵያ ውስጥ እኮ እንደዚህ ይሆናል ሁልጊዜ። ይሄ መጀመሪያው አይደለም፣ ሲሆን ነው የቆየው ብዙ ጊዜ ማለት ነው። ጅግጅጋ የሆነው ምንድን ነው? ጅግጅጋም እኮ የሆነው እንደዚህ ነው።
የመንግስት አካላት እዛ የነበረው መንግስት ምናምን ከፌዴራል መንግስቱ ጋር ተቀያይሜ ያለው አለ። ስለዚህ እኔ አንቀጽ 39 ልጠይቅ እችላለሁ አይነት ነገር ወሬ ጀመረ ምናምን። ከዛስ ፌዴራል መንግስቱ እርምጃ መውሰድ ጀመረ እዚህ አካል ላይ። ፌዴራል መንግስቱ እዚህ ላይ እርምጃ መውሰድ ሲጀምር እዛ አካባቢ ያሉ ወጣት ነን የሚሉ ኃይሎች በአካባቢ ያለውን ህዝብ ማጥቃት ጀመሩ። Church አቃጠሉ፣ ቤተክርስቲያን አቃጠሉ፣ ዜጎችን ገደሉ፣ ንብረት አቃጠሉ ምናምን ማለት ነው። ስለዚህ ይሄ እኮ በጣም የወረደ ስህተት ነው ነው ስህተት ነው ነው። ግን specific ምን ሆነ፣ ማን ያደረገው፣ እንዴት ሆነ፣ ፊት ለፊት ያደረገው ማን ነው፣ ከጀርባው ያደራጀው ማን ነው፣ ፋይናንስ ያደረገው ማን ነው ምናምን የሚሉ ነገሮች ምንድን ነው የ independent commission መሆን አለበት። አሁንም ልክ የንጉሱ ታሪክ ተጣሞ እንደተዘገበ ሁሉ እንደዚህ አይነት ዛሬ happen የሚያደርጉ ነገሮችም ለፖለቲካ interest ለምናምን ለምናምን ለሆነ ፍላጎት እየተባለ ተጣሞ መመዝገብ የለበትም። ሁለተኛ ስህተት መስራት የለብንም። በትክክል እውነት ላይና ፍትህ ላይ ተመስርቶ ነው ነገሮች መሄድ ያለባቸው ብዬ ነው የማስበው።
እሺ፣ የፌዴራል ስርዓት ወደ ፌዴራሊዝም ወይም ደግሞ ይሄ ብሔር ተኮር ወደ ሆነው የፌዴራል ስርዓት እንምጣ። ለህዝብ ካልጠቀመ ወይም ደግሞ እንደዚህ እያጋደለ የሚቀጥል ከሆነ ምንድን ነው የሚያከራክረን ታዲያ? ይሄ የፌዴራል ስርዓት መነካት የለበትም የሚሉ ኃይሎች አሉ። መፈተሽ አለበት። አሁን እንግዲህ በሳይንስ እና በምክንያት ነው።
No፣ በምክንያታዊነትና ሳይንስ በግራ እግር፣ በህይወት የመኖር መብት የግለሰብ በህይወት የመኖር መብትና ነፃነት እና የህግ የበላይነት በቀኝ እግር፣ በእነዚህ በሁለቱ አሁን ያለው ፌዴራሊዝም እና ሊኖር የሚገባው ፌዴራሊዝም ምን አይነት ነው ብሎ በደንብ መነጋገር ይቻላል።
በልጆቻችን ኢትዮጵያ መርህ
በመጀመሪያ ፌዴራሊዝም የሚያስፈልግበት ምክንያት ምንድን ነው? ኢትዮጵያ ከፌዴራሊዝም ውጭ የመንግስት መዋቅር ሊኖራት አይችልም ወይ? የማይኖራት ምክንያት የለም። እኔ ብዙ አይገርመኝም። ግን ፌዴራሊዝም ጥሩ ግን በመጀመሪያ ፌዴራሊዝም ለምን ጥሩ ሆነ? ፌዴራሊዝም ለእኔ የአስተዳደር ሳይንስ ነው፣ ሌላ ነገር አይደለም። ፖለቲካ፣ ወሬ፣ ብሔር ብሔረሰብ ምናምን አይደለም። ፌዴራሊዝም management ነው። ለምሳሌ አንድ ትልቅ ኩባንያ ቢኖርህ እንዴት መዋቅሩን ታደራጃለህ ነው።
ከታች
አዎ፣ 50,000 ሰራተኛ፣ 50,000 ሰራተኛ፣ 50 ጽህፈት ቤት አዲስ አበባ ኢትዮጵያ ውስጥ ያለው ኩባንያ ቢኖርህ ሁሉንም ነገር centralize አድርገህ መሀል ላይ አድርገህ ለ50 ጽህፈት ቤቶች ቼክ እዚህ መሀል ላይ እንዲፈረም አድርገህ ትዕዛዝ ከመሀል እንዲወጣ አድርገህ ታች ያለው አካል ምንም ስልጣን እንዳይኖረው አድርገህ ነው የምታደራጀው ኩባንያህን ወይስ ያልተማከለ ስርዓት ትፈጥርለታለህ? Decentralized።
ለምሳሌ
የውሳኔ ሀሳብ እንትኖችን በደንብ የተጻፈ ህግ ጽፈህ በመጀመሪያ የአሰራር manual ጽፈህ የፋይናንስ manual፣ የሰው ኃይል manual፣ የአመራረት manual እነዚህም በሙሉ አስተካክለህ ጽፈህ ታችኛው ሰራተኛ ጋር እንዲደርስ አድርገህ ውሳኔ በደረጃ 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 አድርገህ ስልጣን ሰጥተህ አከፋፍለህ ብትመራው ነው ይሄ ኩባንያ የተሳካ ኩባንያ የሚሆነው። Centralization ኑ አይጠቅመውም፣ decentralization ኑ ነው የሚጠቅመው። ፌዴራሊዝምም ልክ እንደዚሁ ነው። ኢትዮጵያ 1.2 ሚሊዮን square ኪሎ ሜትር ስፋት ያለው ሀገር ነው። በአሁኑ ሰዓት ከ105 ሚሊዮን ሕዝብ በላይ የሚኖርበት አገር ነው። እንደገና ደግሞ በተለያየ ሁናቴ የሚኖር አገር ነው። በጣም በኢኮኖሚ ኋላ የቀሩ area ዎች፣ መካከለኛ area ዎች ደግሞ በተሻለ ያደጉ area ዎች ያሉት ሀገር ነው። በታሪክ የተለያዩ interest ኦች ያሉት ሀገር ነው። Including ብዙ diversity ያለው ሀገር ነው። በባህልም በብሔረሰብም በምንም በቋንቋም ማለት ነው። ስለዚህ ለዚህ ሀገር ትክክል የሆነው የ management አወቃቀር decentralization ነው፣ ያልተማከለ ነው። ስለዚህ ያልተማከለ የመንግስት የአስተዳደር ስርዓትን ደግሞ የሚደራጅበት መንገድ ፌዴሬሽን ነው፣ ፌዴራሊዝም ነው። ስለዚህ ፌዴራሊዝም ጥሩ ነው፣ ግን የፌዴራሊዝሙ unit ምን ይሁን ነው። ዓላማውን ነው መርሳት የሌለበት። ዓላማው ቀበሌ ጋር ላለች ምስኪን እናት ፍትህና ማህበራዊ አገልግሎትን በአጭር ጊዜ በትንሽ ወጪ በራሷ ተሳትፎ በመወሰን ኃይል እሷ ጋር ማድረስ ነው እንጂ በስሟ በሚነግዱ ምናምን መንጋ በሚፈጥሩ ብሔር ነን ለሚሉ ሰዎች ምናምን ቢዝነስ መፍጠር አይደለም የፌዴራሊዝም ዓላማ። ስለዚህ ጥያቄው ለዚህ ደሃ ሰው፣ ለዚች ደሃ ሴት፣ ተመርቆ ስራ ላጣ ወጣት፣ በ21ኛው ክፍለ ዘመን ሁለት ጊዜ ምግብ መብላት ላቃተው እጅግ ለሚያሳዝን የኢትዮጵያ ዜጋ ኢንቨስትመንትን አፋጥኖ ስራ የሚፈጥረው የአስተዳደር ፌዴሬሽን ምን አይነት ነው? Social service ማህበራዊ አገልግሎትን፣ ጤናን፣ ትምህርትን በቀላል በትንሽ ወጪ በሰፊው በማድረስ በጥቂት በሽታ ላለመሞት፣ በወሊድ ላለመሞት፣ በኤድስ ላለመሞት የሚያስችል የማህበራዊ አገልግሎት እና ትምህርት ማድረስ የሚችለው ፌዴራል መዋቅር ምን አይነቱ ነው? ኢንቨስትመንት የሚያሳልጠው ምን አይነቱ ነው? የግለሰቦችን በህይወት የመኖር መብት፣ የዜጎችን በህይወት የመኖር መብት፣ በህይወት የመኖር መብት ማለት right to life። ይሄ በህይወት የመኖር መብት ወደ ነፃነት liberty ተተርጉሞ ይሄ liberty ደግሞ ለመስራት ነው፣ ለመዞር አይደለም፣ ለማውራት አይደለም፣ ሌሎችን ከሰፈራችን ለማፈናቀል አይደለም፣ ራሳችንን ሰርተን ለመለወጥ ነው።
ለማውራት አይደል።
ይሄንን የሚያረጋግጥ የፌዴራሊዝም አይነት ምን አይነት ነው ነው። ስለዚህ የኢትዮጵያ የፌዴራሊዝም አይነት በብሔር ብቻ ነው ምናምን መሄድ አለበት ብለው የሚሉ ሰዎች no no no፣ በመጀመሪያ ለምን የፌዴራሊዝም ዓላማው ነው መጀመሪያ መመለስ ያለበት። የፌዴራሊዝም ዓላማው decentralized የሆነ service ታች ማድረስ self rule ነው ምናምን ይለዋል። ትንሽዬዋ self rule እኮ የግለሰብ rule ነች፣ የግለሰብ መብት ነች።
ግለሰብ ነው የሚያስበው የሚያቅደው።
ግለሰብ ነው እኮ ታች። ስለዚህ ለእያንዳንዱ individual፣ ለዚህ እኮ ነው እኔ መልሱ የሉዓላዊ ግለሰብ ነፃነት ንቅናቄ ነው ብለው። ለዚህ ነው ሉዓላዊ ግለሰቦች መብዛት አለባቸው እዚህ ሀገር፣ ብቻቸውን ቆመው የሚያስቡ ማለት ነው። እኔ አሁን ጠዋት ከቤቴ ስወጣ ብቻዬን ነው የምቆመው። የትራንስፖርት ከፍዬ ነው፣ ምሳዬን ከፍዬ ነው። ምን ሆነ ነው የምትውለው?
ከዛ በኋላ ያለው መጀመሪያ ከዛ በኋላ ያለው ቀጥሎ ይመጣል ነው።
ሁሉም ሰው እንደዚህ ነው መኖር ያለበት። ሁሉም ሰው እንደዚህ ሲኖር በገበያ ነው መገናኘት ያለበት። ስለዚህ ፌዴራሊዝሙ መፈተሽ አለበት፣ ምንም ጥያቄ የለውም። አይነካም፣ አትነኩትም ምናምናምን why ነው ምክንያቱ። አሁን ምክንያቱ ላይ ከተስማማን እኮ ሌላው ነገር አያጣላል። ምክንያቱ ላይ፣ ምክንያቱ በትክክል መሬት ላይ ሰፈር ውስጥ ቀበሌ ገባ ልጆቿን ቁርስ ሰርታ ምሳ ምን እንደምትሰራ ለሚጨንቃት እናት የኢኮኖሚ አቅም የሚፈጥር ፌዴራሊዝም ነው ወይ አሁን ያለው? ገባ ልጃቸውን ያለቻቸውን ጥሪት ጨርሰው 12ኛ ክፍል እስከ high school አስተምረው ዩኒቨርሲቲ ልከው ከአሁን አሁን ስራ ያዘልኝ የሚሉ ቤተሰቦች በትክክል ልጃቸው ተመርቆ መጥቶ ስራ ይዞ የእነሱን life ም የራሱን life ም የሚቀይርበት ፌዴራሊዝም versus ልጄ ጋውን ለብሶ ይመጣል ወይስ በሬሳ ሳጥን ይመጣል ብለው የሚያስቡበትን reality የሚቀይር ፌዴራሊዝም ነው ኢትዮጵያ ውስጥ ጥያቄው መሆን ያለበት።
እውነታው ይሄ ከሆነ ታዲያ ለምንድን ነው ፍርሃቱ? ፌዴራሊዝሙ አይነካም?
እንግዲህ ያው ጥቂቶች ሁሌም እኮ በፖለቲካ ስህተት የሆነ ነገር ያራምዳሉ፣ የታወቀ ነው። ስለዚህ እኔ አሁን አይነካም የሚሉ በዚህ፣ ልንለውጠው ይገባል የሚሉ በዚህ፣ እንነጋገር የሚል መሀል ላይ ደግሞ decent የሆነ የሰለጠነ በስልጡን ስነ ምግባር እንደኛ የሚያስበው መሀል ላይ ምናምን ሆኖ ወሬ መጀመሩ ጥሩ ነው። ምክንያቱም ኢትዮጵያ ውስጥ እኮ አንተ የብሔር ብሔር ፖለቲካን መናገር መንካት ምናምን እኮ wow በጣም እኮ አይታሰብም ነበር።
ጸረ
ሰሞኑን እኮ ግን አሁን የዘር ፖለቲካ በሕግ ይታገድ የሚል movement አይተሃል? ፌስቡክ ላይ አለ። Like አላልሽው?
ብዙ አይደለም።
ማለት የፈለግኩት ምን መሰለህ፣ ነገሮች ሰዎች እያዩት ነው፣ እየተወያዩ ነው፣ አሁን እየጠየቁ ነው። And ስለ እኔ ነው ይሄ ጉዳይ፣ ስለ እኔ፣ ስለ ሉዓላዊ ግለሰብ፣ ስለ ዶክተር ኤርሲዶን፣ ስለ ቢኒያም ነው፣ ስለ እኔ ልጆች ነው፣ ስለ አንተ ልጆች ነው፣ ስለ አንተ ቤተሰብ ነው። አሁን ሰዎች እንደዚህ እያሰቡ ሲመጡ ማለት ነው ምንም የሚያስፈራን ነገር የለም።
ቋንቋህን፣ ባህልህን፣ ማንነትህን የሚባለው ነገርስ እስኪ ከኑሮ ጋር ከመኖር ጋር ከመኖር ጋር
እቺ interesting ነገር ነች። ማንነት፣ በተለይ በተለይ ማንነት። አሁን ብዙ ሰው ማንነት ስትለው ምንድን ነው ማንነት? እንግዲህ ማንነት እንግሊዝኛው identity ከሆነ የምን identity? አንድ ሰው አሁን አንተ ማንነት ስለ ምንድን ነው የሚመጣልህ?
ID card ምናምን
ማንነት አሁን ስለ አንተ ምንድን ነው የሚመጣልህ? ምንድን ነው የሚመጣልህ?
እኔ ቢኒያም የሚባል ሰው ነው።
ቢኒያም ነህ። እሺ። ከዛ ማንነት በምንድን ነው የሚገለጸው?
እንደ ሰው በማሰቤ እንደ ሰው በመግባባቴ መለኪያ ነው።
Okay፣ እሺ።
ሰው በሚለካበት መስፈርት ማለት ነው።
ስለዚህ ይሄ ነገር ምንድን ነው? ህገ መንግስት ላይ ምን ተብሎ እንዲጻፍ ነው ያንተ ማንነት የምትፈልገው?
በቃ ቢኒያም የሚባል ግለሰብ ተከብሮ
ስለዚህ አንተ ስለ ሉዓላዊ ግለሰብ ነው የምታስበው።
ሰው
ግን እኛ ሀገር ማንነት ባለፈው 28 ዓመት ምናምን ኢህአዴግ ከገባ በኋላ ማንነት የሚለው ጽንሰ ሀሳብ ራሱ የሆነ ዞሯል፣ ተደበላልቋል ማለት ነው። ሁሉ ሌሎች የአንድን ሰው identity የሚገልጹ ሌሎች ነገሮች በሙሉ ወደ ጎን ተትተው ዘር የሚለው ከፊት መጥቷል። እኔ አሁን ዶክተር ሲዶ ብትጠይቀኝ ምንድን ነው ማንነት ብትለኝ የእኔ identity፣ personality identity በመጀመሪያ ሐኪም ነኝ፣ ሕክምና ነው የተማርኩት። ስለዚህ እሱ dominate ያደርጋል ማንነቴን ማለት ነው።
ስራ
ብዙ ነገር ቋንቋ ውስጥ የሕክምና ቋንቋ ሊገባ ይችላል ምናምን። ነገሮችን ሳስብ ቶሎ በሕክምና ነው የማስበው። ለምሳሌ ችግር ራሱ የኢኮኖሚ ችግር ራሱ ስታይ disease ምናምን ነው የምታየው። Disease፣ diagnosis፣ treatment ምናምን እያልኩ ነው የማስበው። ይሄ ነው የኔ ማንነት አንደኛ። ሁለተኛ በጣም ከባድ ማንነት የኔ ማንነት ላይ ከባድ አሻራ ያሳረፈው ወንጂ የሚባል ሀገር ማደጌ ነው። ስለዚህ እኔ ስኳር ምናምን ስኳር ሲመረት ነው የማውቀው ኢንዱስትሪ።
ፋብሪካው ምናምን ይመጣባል፣ ኢንዱስትሪ ይመጣባል።
ስለዚህ የኢንዱስትሪ ማንነት በጣም affect የሚያደርገኝ ማለት ነው። ኢንዱስትሪ፣ ስለ ኢንዱስትሪ ነው የማስበው። እኛ ሀገር ይኸውልህ ወንጂ ስታድግ እኛ ሀገር ሶስት የስራ shift ነው ያለው። ስለዚህ 24 ሰዓት ስራ አለ። 24 ሰዓት መብራት አይጠፋም። ስለዚህ የአንተ አባት ጠዋት ገብተው 8 ሰዓት የሚወጡ ከሆነ የእኔ አባት 8 ገብተው 4 ሰዓት ነው የሚወጣው። የእሱ አባት የሌላ ሰው እንትን ደግሞ 8 ሰዓት ማታ 4 ሰዓት ገብቶ ጠዋት ገቢ ይባላል፣ አምሺ ይባላል፣ አዳሪ ይባላል። 24 ሰዓት። ስለዚህ እኔ የ24 ሰዓት የ work shift ምናምን mentality ነው ጭንቅላቴ ውስጥ ያለው። አሁን አዲስ አበባ ስመጣ አሁን እኔ ድሮ እና አዲስ አበባ medical school አዲስ አበባ ስለተማርኩኝ ማታ ማታ አዲስ አበባ ስታንቀላፋ ምናምን ይገርመኛል።
ተመሳሳይ ነው። ፋብሪካው እዛ 24 ሰዓት
በቢሊየን ብር የተገዙ ማሽኖች ምናምን ማታ ቁጭ ይላሉ።
በየቤቱ
ያሳፍራል። ማለት ምን ይሆናል አሁን ሰዎቹ 8 ሰዓት ብቻ ከሆነ ማምረት የሚችሉት ቀሪውን 8 ሰዓት ለምን ላይ የሆነ ሰው አከራዩት?
ለሌሎች።
ሌላ ሀገር አለ by the way እንዲህ አይነት አሰራር አለ ሌላ ሀገር ይሰራል።
አይ ልክ ነህ ዶክተር ምልህ።
እና እኔ እሱ ነው እና እኔ የዛሬ 10 ምናምን ዓመት ከጓደኞቼ ጋር የሆነ መጽሐፍ ማሳተም ፈለግንና ውድ ሲሆንብን እስቲ ማተሚያ ቤት እንሂድ። ማተሚያ ቤቶችን ስናጠና ከግማሽ በላዮቹ 24 ሰዓት አይሰሩም። ስለዚህ የተወሰኑትን ሄደን ጠየቅናቸው። ማታ እናንተ 12 ሰዓት ስትወጡ እኛ ደግሞ እንግባና የራሳችንን ቀለም ወረቀት ይዘን ምን አለ ማታ ብናትም ስንላቸው ከት ብሎ ሳቁብን ማለት ነው። That is my identity። እኔ እንደዛ ነው የማስበው። የኢንዱስትሪ ማንነት ነው የማስበው።
ልክ ነህ። ያደግክበት ግን አንድ ነገር እንዳትረሳ፣
ግን ከዛ አሁን ወደ ቅድሞ ወዳልከው የብሔር የምናምን ማንነት አዎ
ቆይ ወደዚህ አዎ እንዳትረሳ ግን ስንማር ይሄ ከትምህርቱ ጋር ክልል አንድ ወጣት ከ elementary ጀምሮ ክልል የሚባል concept ጽንሰ ሀሳብ እየተነገረው ነው ያደገው።
ከለለ ከሚለው
ከዛ ውጪ እንዳያስብ ተደርጎ ሌላ በቃ አንዳንድ ወጣቶች ሲያወሩ
ምን ከባድ ነው እንዳያስብ no እኔ አሁን እንዳያስብ ተደርጎ ነው አይደለም ሳይሆን እኮ በዛ መንገድ promote መደረጉ ስህተት ነው።
ትምህርት ቀላል አይደለም። አዎ ስለዚህ ወጣቶቹ እንደዚህ ይሄን የተጫነባቸውን ነገር በአንዴ አውርደው ይጥላሉ ብለህም አትጠብቅና በእርግጥ እንደ ሰው እንደ ግለሰብ ሲቆሙ እንደዛ መሆናቸው እና
Total ስህተት ነው። እኔ እሱ የእነሱ ውስጥ የገባው ነገር ብቻ አይደለም ዋናው። እነሱ ውስጥ የገባው አንድ ነገር ነው፣ system ኡ ጋር ያለው ወደ እሱ እንመጣለን። System ኡ ምክንያቱም በነፃ ማህበረሰብ ውስጥ በሰለጠነ በስልጡን ስነ ምግባር በሚኖር ማህበረሰብ ውስጥ አንድ ሰው በየቀኑ ባህሪውን የሚ shape የሚያደርገው ነገር ሰርቶ መኖሩ ነው። ስህተት ሲሰራ ወዲያው reality ለስህተቱ feedback ይሰጠዋል፣ ይቀጠዋል። ስህተቱ ማለት ነው። Even ስህተቱ እስከ ወንጀል ከደረሰ ይታሰራል። ጥሩ ነገር ሲሰራ ይሸልመዋል። ምርት ከሆነ ያመረተው ሀብት ያከማቻል። ይሄ feedback በተፈጥሮ ውስጥ ያለ social civil የሆነ ማህበረሰብ ውስጥ ያለ ስርዓት ነው። ይሄ ካልሰራ አታገኝም፣ ከሰራ ታገኛለህ። የእኛ system ግን አሁን ሲደራጅና የብሔር ፖለቲካ ጋር ሲደራጅ አብሮት የመጣው ሌላው ችግር ምንድን ነው? የተወሰነ group የሆነ group አካል ስለሆንክ ብቻ ትጠቀማለህ። የተወሰነ group ደግሞ የሆነ group አካል ስለሆንክ ብቻ ትቀጣለህ።
የማንነት ባጀት እንበለው
በቃ ከማንነት ጋር ተያይዞ ተጣሞ የመጣ ማንነት ከገንዘብ፣ ከኢኮኖሚ፣ ከአገሪቷ እንትን ጋር ወይም እኔ ethnopreneurship ያልኩት ማለት ነው።
የማንነት ተጠቃሚነት።
ወደ ethnopreneurship ሲቀየር ነው ችግር የሆነው። ስለዚህ ቅድም አልኩ እኔ
ግን entrepreneur ውስጥ ግን ምንድነው በሰሩት ነው በደከሙት ነው ምንድነው?
No አይደለም፣ በመሆን ነው እንጂ በመሆን በቃ በመሆን።
በመሆን
ለምሳሌ አንድ መስሪያ ቤት ብትቀጠሩ ማለት ነው። ለምሳሌ አንድ ክልል ሄደህ ብትቀጠር አንተና እኔ እኩል ተቀጠርን፣ እኔ የዛ ብሔረሰብ አካል የክልሉ ብሔረሰብ አካል፣ አንተ ደግሞ የሌላ ከሆንክ ማለት ነው። Scholarship ቢመጣ ለእኔ ነው የሚሰጠው፣ ለአንተ አይሰጥም። ግልጽ ነው በቃ። እድገት ቢመጣ ለእኔ ይሰጣል፣ ለአንተ አይሰጥም። ይሄ አሁን ethnopreneurship ነው ለእኔ።
ከዛ ኢትዮጵያ ስለሚባል ሀገር ከዛ ኢትዮጵያ ስለምትባል
ምክንያቱም እኔ የዛ ብሔረሰብ አካል ስለሆንኩ ብቻ እኩል ከአንተ ጋር መጥተን ምናልባት አንተ ከኔ የተሻለ performance እያለህ፣ ከኔ የተሻለ የትምህርት ደረጃም እያለህ፣ ይሄ scholarship ለአንተ እየተገባ ነገር ግን አንተ የዛ ብሔር አካል ስላልሆንክ አንተን ከልክሎ ለእኔ መስጠት ምናምን እንትን ነው።
ስለዚህ
ግን ይህንን የሚወዱ ፖለቲከኞች እንዳሉ አትርሳ። ይህን የሚወዱ ፖለቲከኞች ለምንድን ነው ይህን የሚወዱት? ያው እንትን ነው፣ ያለ ውድድር ለማሸነፍ፣ ለመኖር፣ ብሔራቸውን ጠቅሰው ለመጠቀም።
ኢትዮጵያ ስለምትባል ሀገር ታዲያ እንዴት ነው ማሰብ የምንችለው? በዚህ ሀገር የሚባለው ትልቁ ነገር እንዴት ይታያል? እንደዚህ አጠገብህ እንደዚህ እየሆነ።
እኔ አሁን የሆነ የሀገር ፍልስፍናው አይደለም የሚጨንቀኝ፣ እኔ በጣም በግለሰብ ደረጃ ያለው የፍትህ ስርዓት ነው የሚጨንቀኝ። የፍትህ ስርዓት ስል እኮ እሱ ሲኖር ነው ያኛው ሊመጣ ይችል የነበረው።
አጠቃላይ እንትኑን ያጠፋዋል ወይ? አያጠፋውም ወይ ማለት?
ያኛው መጥቶ ይሄ አይመጣም። አሁን ይኸውልህ ኢትዮጵያ ውስጥ ሁለት አይነት ብሔርተኝነት እንዳለ እንዳትረሳ። የኢትዮጵያ ብሔርተኝነት የሚባልም አለ፣ በራሱ የተወሰነ ችግር ያለው ማለት ነው። በቃ ኢትዮጵያ ምናምን የሚሉ አንዳንድ ሰዎች አሉ እና ሌላውን ነገር እንዳጠራ ሁሉ የሚሉ አሉ። በቃ አሁን አንተ በቃ የሆነ ኢትዮጵያ ካልክ ኤርሲዶ የሚባለው ስም ሊገርማቸው ይችላል አንዳንዶቹ ማለት ነው። ገብቷል ለማለት ይፈልጉ። ያ ደግሞ ጥግ ሄደው ሌላው ደግሞ ሌላው የሆነ ብሔረሰብ የሌለው ግን ኢትዮጵያዊነትን ራሱ ብሔረሰብ ሊያደርግ የተነሳ አደገኛ ሌላው ጥግ ሄደ ልክ ያልሆነ የብሔረተኝነት አይነት ነው እሱ ነው።
ኤርሲዶ የሚለውን
ጥያቄው እኔ individualism ነው፣ group አይደለም። ዜጋችን ዜግነት በቃ ኢትዮጵያዊ ነን፣ ይሄ ጥያቄ የለውም። ፓስፖርታችን ላይ የሚጻፈው ኢትዮጵያዊ ነው። ልክ ይችን የኢትዮጵያ 1.2 square ኪሎ ሜትር ድንበር ለቀቅ አድርገህ ልትወጣ ስትል የጅቡቲ ፖሊስ አንገትህን ይዞ ይጠይቃል ፓስፖርት፣ የኬንያ ፖሊስ ይጠይቃል፣ የሱዳን የኤርትራ ፖሊስ ይጠይቃል።
ፓስፖርት አለ።
Finished። ስለዚህ የሶማሌ ይጠይቃል። ኢትዮጵያዊ የሚለው ኢትዮጵያዊ ነን። ግን በዚህ ኢትዮጵያ በሚባለው ዓለም በሚያውቀው ድንበር ውስጥ ስንኖር እንደ ግለሰብ አምርተን መኖር አለብን። ከሌላው ጋራ ደግሞ እንደ ዜጋ share የምናደርገው value ይኖራል። ዋናው ነገር ግን በመጀመሪያ ለእኔ productive behavior ነው value። ቅድም የጀመርኩን ልጨርስልህና እኔ industry behavior ነው ብዙ identity ማለት ነው ማንነቴ። ሐኪም ስለሆንኩ በጣም ከዶክተርነትና ከሕክምና ጋር የተገናኘ ነገር ብዙ ማንነቶቼን ይገዛሉ። ከዛ ወደ ባህል ምናምን ስትመጣ እኔ ከተማ አካባቢ ወንጂ ኢንዱስትሪ አካባቢ ነው ያደግኩት። የኢንዱስትሪ ባህል ነው እኔ ብዙ የሚመስጠኝ። ከዛ ሲቀጥል ወንጂ አካባቢ በኦሮሚያ ክልል ውስጥ ያለ ነው። ስለዚህ ትንሽ ትንሽ ኦሮምኛ ሰማለው፣ የኦሮሞ ባህል ምናምን አውቃለው፣ ዘፈኖቹ ደስ ይሉኛል ምናምን አለኛ። ቤተሰቦቼ እንግዲህ ሀዲያ ናቸው። ስለዚህ ሀዲይኛ እችላለሁ፣ ከምባትኛ እችላለሁ ምናምን፣ የሀዲያ ዘፈን ምናምን ባህል ምናምኖች ይመስጡኛል። ግን እነሱ ገዢ ነገሮቼ አይደሉም። ገዢ ነገሮቼ የኔ industrial ባህሬ ነው፣ professional ባህሬ ነው የኔ፣ እንደ ሰው እንደ በትክክል ማሰብ ነው የኔ። ስለዚህ እነዛ ነገሮች አይጨንቁኝም። Fundamentally ምን ማለት ነው? ሰርቼ ባላገኘሁት ነገር አልኮራምም አላፍርም። ስለዚህ እኔ አሁን የቤተሰቦቼ ብሔረሰብ በሀዲያ ነው። በሀዲያ እኔ አልፈራም፣ አላፍርምም አልኮራምም። ለምን ብትል ሰርቼ አላገኘሁትም። እኔ የምኮራው ሰርቼ ባገኘሁት፣ በሐኪምነቴ በጣም ነው የምኮራው፣ ሰርቼ ስላገኘው ማለት ነው።
ስለደከምክበት።
በቃ ሰርቼ ያገኘው earn አድርጌዋለሁ። ፈረንጅ እንግሊዝኛው ነው በጣም ጥሩ፣ earn የሚሉት ነገር አለ። Earn ባላረከው ነገር መኩራት ከዛች ነገር ላይ ሳትሰራ ለመብላት ስታቆበቁብ ነው።
እሺ፣ መሬት ላይ አንድ እስኪ መሬት ላይ ያለ በዚሁ እንግዲህ የብሔር ጉዳይን ካነሳን ወይ በአንድ ክልል፣ በአንድ ዞን፣ በአንድ ወረዳ 30 ሺህ እና 40 ሺህ ስራ ያጡ ወጣቶች አሉ። በተመሳሳይ መልኩ ደግሞ ከጎናቸው በሚሊየን ምናልባት በግማሽ ቢሊየን ብር የባህል አዳራሽ ሊሆን ይችላል፣ ምንድን ነው ሐውልት ሊሆን ይችላል፣ ወዘተ ይሰራል። እነዚህ ወጣቶች እና ያንን እስኪ እውነታው መሬት ላይ ማለት ነው።
እሱ ነው እውነታው ይሄ እኮ ነው ደንበኛ ethnopreneurship ማለት ይሄ ነው። ምክንያቱም አሁን ለማውራትም እንዲመቸኝ ለምሳሌ ዝም ብዬ አሁን የኔን ማለት ቤተሰቦች ሀዲያ ነኝ ያሉ በሀዲያ ዞን ባወራ ችግር የለብኝም፣ ማለት የሆነ ዘሬ ነካ ምናምን የሚለኝ ስለሌለ ማለት ነው።
ብዙም ስጋት
እኔም እንትን ስለሆንኩ ማለት ነው። ለምሳሌ fair አይሆንም። ሀዲያ ዞን ውስጥ ተመርቆ ስራ የሌላቸው ምናምን በመቶ ሺህ የሚቆጠሩ ወጣቶች ስራ እየፈለጉ ባሉበት ሁናቴ የዞኑ መንግስትና የሀዲያ ባህል ምናምን ምናምን የሚሉ ሰዎች የሆነ የ500 ሚሊዮን ብር የባህል ማዕከል ቢገነቡ እኔ fair አይደለም።
ጤነኛ
የ500 ሚሊዮን ብር የ entrepreneurship ማዕከል ቢገነቡ አሪፍ ነው። የ500 ሚሊዮን ብር የ ICT park ቢገነቡና ልጆቹ እዛ ቁጭ ብለው አሁን ህንዶችና ጋናዎች እንደሚያደርጉት አሁን ናይጄሪያም ኬንያም ወደዛ እየሄዱ ነው። በአሁኑ ሰዓት አንተ ፋብሪካ መክፈት ብቻ አይደለም ትልቅ ስራ የሚፈጥረው፣ በጣም super fast የኢንተርኔት connection ፈጥረህ ቢሮዎች አድርገህ የተማሩ ልጆች እዛ ጋር አንዲት ላፕቶፕ እና Internet access ብትሰጣቸው ከመላው ዓለም ስራ ሊያገኙ ይችላሉ። Outsourcing ምናምን በሚባለው ማለት ነው።
ለምሳሌ?
በሚሊዮን የሚቆጠር ስራ ሊያገኙ ይችላሉ። ኢንተርኔት ላይ ቁጭ ብለው ማለት ነው።
በሙያቸው በተመረቁበት ስራ ባጡበት።
በቃ ኮምፒውተር ከቻሉ ማለት ነው። ኮምፒውተር ከቻሉ፣ በተለይ ደግሞ ከ software engineering ጋር ተያይዞ ካለ ያ ነገር coding ከቻሉ፣ ምን ከቻሉ ማለት ነው። ግራፊክስ ከቻሉ ቁጭ ብለው እዛ ጋር ከሌላ አገር ጥሬ ስራ ተልኮላቸው graphics ኡን design ኡን ሰርተው ሊልኩ ይችላሉ፣ ሊከፈላቸው ይችላል። እንግዲህ detail ኡ እኔ አሁን ይሄን ፕሮግራም ያዳምጡ ይሄን ሙያ በደንብ የሚያውቁ ሰዎች ካሉ ቢደውሉልን ደስ ይላል፣ ብናመጣቸው። በ outsourcing ኢትዮጵያ ስንት ስራ ልታገኝ ትችላለች? ህንዶች በዚህ የታወቁ ናቸው። ለምሳሌ ይኸውልህ የውሃ አገልግሎት የሚሰጥ አንድ ኩባንያ አሜሪካ ወይም እንግሊዝ ያለ ማለት ነው። የውሃ አገልግሎት utility በየቤቱ የሚሰጥ አንድ ኩባንያ ቧንቧ ሲበላሽ ምናምን በስልክ እጠግናለሁ ይላል አይደል? ግን እንግሊዛዊ ቁጭ ብሎ በስልክ የሚጠግንልህ እንግሊዛዊ አታገኝም። በጣም ውድ ስለሆኑ ማለት ነው። System ኡ እየያዝና ህንድ ነው የሚሄደው። ከዛ ቧንቧ የተበላሸ ብለህ ስትደውል somebody ነው ከህንድ የሚያዋራ ማለት ነው። ይሄን ሞክር ይልሃል። Troubleshooting፣ ይሄን ሞክር፣ ይሄን አርግ፣ ይሄን አርግ ብሎ fix ያደርግልሃል ማለት ነው። The same is ለኮምፒውተር the same። እቺ አንድ ምሳሌ ነው የምልህ። ሌሎች በርካታ ነገሮች አሉ። ስለዚህ የባህል ማዕከል ሳይሆን አሁን ልጆቻችን ስለ እኔ ባህል አላስፈላጊ ነው ምናምን አይነት አይደለም። የኔ እንትን ብዙ አይጨንቀኝም። እኔ ባህል ማለት ነው ምንድን ነው ባህል ነው። ባህል ለእኔ ኮምፒውተርም ባህል ነው፣ ካሜራ ባህል ነው፣ ኢንተርኔት ባህል ነው፣ አስፋልት ባህል ነው፣ ፒዛ ባህል ነው። ምንድን ነው ልጆች በጣም የሚወዱት ምንድን ነው በርገር ምናምንም ባህል ነው። ባህል necessarily ክትፎ ነው ምናምን የሚል ሰው ካለ ተሳስቷል። ይሄም ባህል ነው።
እንዴት?
ባህል ነዋ። የፈረንጅ ባህል ነው ምናምን ብለህ ልታንቋልጥ ትችላለህ፣ ግን ስትራኮታለህ እዛ ልትከፍል ማለት ነው። የታወቀ ነው። ብዙ አይገርመኝም። ግን ዋናው point ኤ ምን መሰለህ ማለት የፈለኩት አንደኛ ባህል ማደግ አለበት፣ መስፋት አለበት። የባህሎች ሁሉ ትልቁ ባህል ለእኔ የስራ ባህል ነው።
በተለይ ለድሃ ሀገር።
በጣም በቃ። ስለዚህ እኛ መገንባት ካለብን የስራ ባህል ማዕከል ነው መገንባት ያለብን እንጂ ዝም ብሎ የባህል ማዕከል አለ። ሌሎቹ ባህሎችም እንዲያድጉ invest ሲደረግባቸው economic value ን እየተከተሉ ቢሄዱ ጥሩ ነው። ለምሳሌ እኔ ሙላቱ አስታጥቄ ጋራ አንድ ጊዜ ስራ ሰርቼ ነበር ደቡብ ህዝቦች እያለሁ እና ከጋሽ ሙላቱ በጣም የተማርኩት ነገር ምን አለኝ ጋሽ ሙላቱ ማለት ነው፣ የሆነ ሙዚቃ የዓለም ሙዚቃ ምናምን ሲከፋፈል ምናምን ያው ለምሳሌ የአፍሪካ ሙዚቃ የ North African music ወይም Arabic music ምናምን፣ Black African music፣ ከዛ Ethiopic music ብለው ትንሽ የኢትዮጵያ ትንሽ የሆነ መሀል ላይ የሆነ ነገር አለው አለኝ። ኢትዮጵያ ውስጥም ስትመጣ ደግሞ የደቡብ ሙዚቃና የሰሜን ሙዚቃ በተወሰነ ደረጃ ይለያያሉ። እስቲ አደናነሶችን እይ ምናምን አለኝ። አሁን እስክስታ አባባል ምናምን የትግርኛን አዘፋፈኖች ካየ ከዚህ ከ Middle East እና Far East ምናምን ማለት እንዲህ ከየት መሰለ የሚመሳሰለው? ከህንድ፣ ከአረብ፣ ከቱርክ ከምናምን ይመሳሰላል። ለኛ አሁን ትከሻ አደናነስ ምናምን አይተህ ይመሳሰላል። ስለዚህ አሁን የኛ ሀገር የሙዚቃ marketers ራሳቸው ይሄኛውን ሙዚቃ ለእነዚህ አገሮች market ቢያደርጉት ጥሩ ነው አለኝ። የደቡብ ሙዚቃ ደግሞ ስትሄድ typical ከ African music የሚመሳሰል ነገር አለው። እሱ ደግሞ አውሮፓ፣ ፈረንሳይ ምናምን የአፍሪካውያን dominate በሚያደርጉባቸው ሀገሮች አሜሪካ ገበያ ይኖረዋል አለ። ገብቷል። አሁን አዎ፣ አሁን አይተሃል።
ወደ ኢንዱስትሪ ቀይራችሁ።
አንዳንድ ሙዚቃዎች አሉ። አሁን እንግዲህ በጣም እኔ በጣም ከሚገርሙኝ amaze ያደርጉኛል። አሁን እነ ካሙዙ፣ እነ ጊልዶ ካሳ ምናምን እነሱ የሚሰሯቸውን አንዳንድ ሙዚቃዎች አይተህ ከሆነ እኔ ለምሳሌ አንድ ሙዚቃ አንድ ጊዜ አያለሁ እና ግርም ብሎኛል። ይሄ የኡጋንዳ ሙዚቃ ነው ምናምን ምናምን ብዬ ገርሞኛል። ሙዚቃው ግን ሀዲይኛ ነው። እኔ ሀዲያ ነኝ እንግዲህ በሚባለው በጣም አድርገው ሰርተውት ማለት ነው። ያ ሙዚቃ እርግጠኛ ነኝ I think ቁጥሩን ራሱ አይቼ ልነግርህ እችላለሁ YouTube ላይ ስንት like እንዳለው ማለት ነው እና viewer ኡ ብዛቱ ማለት ነው። ስለዚህ ለእኛ እድል ነው። አሁን ይሄ 80 ብሔረሰብ፣ 80 ጭፈራ፣ ቋንቋ ምናምን ወደ ኢኮኖሚ በቃ።
ወደ ኢኮኖሚ ብንቀይር። በዛው መጠን ቱሪዝሙ ላይ ሰርተናል።
ለቱሪዝም ይሄን ነገር፣ ለቱሪዝም ይሄን ነገር፣ ለሙዚቃ ይሄን ነገር፣ ለባህል እኔ ማንኛውም ነገር ወደ economic value ካልተለወጠ valueless ነው ብዬ ነው የማስበው። Church ን እና mosque ን አይጨምርም ይሄ። ሰዎች ምክንያቱም እዚህ ሀገር አሁን በጣም ብዙ ሰዎች አሉ፣ ነገር በገንዘብ አይለካም ምናምን የሚሉ አሉ። ንገረኝ ማይለካ ነገር በገንዘብ ወንድሜ። ያኛው እምነት ምናምን ከሆነ እሱ ሌላ፣ እሱ ሁለተኛ ነገር ነው። ከዛ ውጭ ያለ ነገር በሙሉ ግን monetary value ኖሮት ልንለዋወጠው፣ ልናሳድገው፣ ልናከብረው፣ ልናሰፋው፣ ድህነት ልንቀንስበት፣ በሽታ ልንቀንስበት፣ ደስታ ልንጨምርበት መቻል አለብን። ይሄን ካልቻልክ ወሬ ነው ሌላው ነገር በሙሉ ማለት ነው።
እሺ። ተመልካቾቻችን፣ ያለነው አንድ አፍታ የልጆቻችን ኢትዮጵያ ላይ ነው። የኑሮ ማፕ ጸሐፊው ዶክተር ኤርሲዶ ለንደቦና ቢንያም ፍርዳወቅ አብረናችኋለን። ፕሮግራማችን ይቀጥላል። ዶክተር፣ ወደዛኛው ሀሳቤ ልምጣ እስኪ። በተለያዩ social media ዎች ትንሽ ሰው ቢጨንቀው አንዳንዴ የሚለው ነገር አለ።
አዳዲስ የክልል አከላለል።
አማራጭ አከላለል ሲሉ እናያለን። እስኪ እንደው የትኛው ተመቸህ አንተ?
እኔ አሁን ምንድን ነው፣ ሰዎች አንድ ነገር ላይ ይሁን አይሁን ምናምን መጨቃጨቅ አንድ ነገር ነው። አማራጭ መጻፍ ደግሞ ሌላ ትልቅ ነገር ነው። ስለዚህ እንዲህ ቢሆን እንዲህ ቢሆን የሚል ብዙ ሲባል አንዳንድ ቆይቷል። ግን በጣም በተደራጀ መንገድ ከ2 ቀን በፊት ይሁን ከ3 ቀን በፊት ተጽፎ ያየሁት እና እኔ አድማጮቻችን ይህን ፕሮግራም የሚያዩ የሚሰሙ እንዲያነቡት የምፈልገው የሚገርም recommendation አንድ መንቾከም የሚል page አለ።
ማንቾከም፣ እሺ።
አዎ፣ ማንቾከም ምናምን ወግድ ማለት ነው በከምባትኛ።
Okay።
ፍሬው ይባላል የእንትኑ አስተዳዳሪ እና he's a PhD፣ እንግሊዝ ሀገር የሚኖር ልጅ ነው። ኢትዮጵያ በብዛት ይመላለሳል፣ ብዙ ስራ ይሰራል። በጣም professional communicator ነው እና ፍሬው እዛ ላይ suggest ያደርጓል። ሁለት አይነት አማራጭ የግሌ ነው፣ አትጨናነቁ እዩትና ግን ምናምን ብሎ ማለት ነው። አንደኛው ወደ I think ወደ 22 ክልሎች suggest ያደርጋል በአቅጣጫ፣ የሰሜን ምስራቅ፣ ሰሜን እንደዚህ እያለ እና በጣም አስገርሞኛል እሱ ማለት ነው።
በአቅጣጫ ብቻ የሰሜን ምስራቅ፣ የደቡብ ምዕራብ።
አቅጣጫዎቹን በቃ ሰሜን ምስራቅ፣ ማዕከል እንደዚህ እያለ ማለት ነው። የማዕከላዊ ኢትዮጵያ ብሔር ብሔሮችና ብሔረሰቦች ሁሉም ጋር ብሔር ብሔረሰቦችና ምናምን አድርጎ ነው። Option አንድ ነው እሱ ጽፏል። ለምሳሌ ትግራይ ጋር ይሄድና የመቀሌ ማዕከል የአክሱም ማዕከል ምናምን ያደርጋቸውና አንደኛው ጋር ቅማንት ምናምን ሁሉ ራያ ምናምን ይጨምርበታል። እንደዚህ ያደርጋል። ከዛ አማራም እንደዚሁ መጥቶ አማራም ለምሳሌ ወደ ጎጃም አካባቢ ጉሙዝን ምናምን ይጨምርበትና የመተከልና ምናምን አካባቢን አንድ ላይ አድርጎ በባህር ዳር ማዕከል ያደርግና ሌላኛውን የቤንሻንጉል ጉሙዝ area ደግሞ በወለጋ ማዕከል አድርጎት ደግሞ point ኡ ግን እዚህ ጋር ምን መሰለ፣ በአቅጣጫ እናድርገውና የአንዱን ብሔረሰብ ስም ሳይጠራ ወደ 22 ክልሎች ምናምን ይፈጥርና ጂኦግራፊን በጣም ማዕከል ያደረገ ነው። እንደ አጋጣሚ ሆኖ ግን multiple multiple ብሔረሰቦች በአንድ ቦታ ምናምን ይገባሉ አይነት ነው። Option አንድ ብሎ ይሄን በደንብ እዩት ይላል። ከዛ እንደ ሁለተኛ option ደግሞ አሁን ያለውን ይላል።
ምርጫ
ለምሳሌ እኔ ሁለተኛው option personally እኔ እሱ ደስ ይላል።
ተመችቷል?
አዎ፣ ሁለተኛው option ምን መሰለህ?
ከነ ምክንያቱ ትነግረኛለህ።
ምክንያቱ ቅድም ያልኩ በፌዴራሊዝም የፌዴራሊዝም ዓላማ ማህበራዊና የፍትህ አገልግሎቶችን ታች ላለው ድሃ ማድረስ ነው።
ሌላ ዓላማ የለው።
ኢንቨስትመንትንና ስራ ፈጠራንና ከድህነት መውጣትን ማሳለጥ ነው። Management ነው። ይሄ ነው ዓላማው። ከዛ ልክ በዚህ አይነት መንገድ ታች ዜጋ ጋር ስታወርደው እንትኑን የመወሰን አቅምም አንድ ላይ ሲወርድ self rule ማለት ነው። የራስን ዕድል በራስ መወሰን የሚለው ተስተካከለ ማለት ነው። እስከ መገንጠል የሚለው ለዘላለም አልስማማም፣ በሱ አይመቸኝም። ማለት ምን አመጣው መገንጠልን? ህገ መንግስት የሚጻፈው አገር ለመገንባት ነው እንጂ ህገ መንግስት አገር እንዴት እንደሚፈርስ አመቻችቶ ህገ መንግስት አይጻፍም። ስለዚህ እኔ ብዙ ሰው ሊናደድ ይችላል። አንቀጽ 39 የራስን እድል በራስ የራስን እድል በራስ መወሰን ልክ ነው።
ለምን ብዙ ሰው ይናደዳል?
እስከ መገንጠል የሚለው ስህተት ነው።
አይ ብዙ ሰው እኮ የሚናደደው ራሱ የወሰነው ወይ እኔ የወሰንኩት ነው ብሎ ሲያስብ ነው።
እሷ ላይ መቆረጥ አለበት። ብዙዎች ደስ ይላቸዋል።
ፈርመሃል አንተ በዚህ?
እኔ አንዳንዶቹ በቀላሉ ምናምን ላፍ እንላለን ከዚህ ሀገር ብሎም ይፈልጋሉ መሰለኝ፣ እኔ አላቅም። ግን የሆነ
የፈረሙ ወይም ደግሞ በዚህ የተስማሙ ጓደኞች እንደው ሰምተህ ታውቃለህ? እንዳጋጣሚ?
የለም፣ እኛ አናቅም ማለት petition አልፈረምንም፣ ሪፈረንደም አልሰጠንም። እኔ አሁን ኢትዮጵያ ውስጥ አንዴ አንቀጽ 39 ይሰረዝ አይሰረዝ የሚሉ ሁለት bodies ክርክር አድርገው ሚዲያው ክፍት ተደርጎ ለ3 ወር ወይም ለ6 ወር ትምህርትና ክርክር ካደረግን በኋላ ህዝበ ውሳኔ መደረግ አለበት ብዬ አምናለሁ።
ህዝበ ውሳኔ።
መጀመሪያ ግን ተከራክረን ማለት ነው። ግልጽ ነው። መጀመሪያ ተከራክረን ማለት ነው። ተከራክረን campaign ተሰርቶ ጥቅሞች አስቀምጠን ምን ብለን ከዛ በመጨረሻ list የኢትዮጵያ ህገ መንግስት መሰረታዊ ችግሮቹ መካከል ማለት ነው የፓርቲ ፍልስፍናዎች ህገ መንግስት ተደርገው ተጽፈዋል።
ህገ መንግስት ውስጥ
አሁን የራስን እድል በራስ መወሰን እስከ መገንጠል ምናምን የስታሊኒስት ምናምን የሆነ እነመለስ confused ሆኖ አምጥተው የጫኑብን ነገር ነው። የእነሱ ፍልስፍና ነው፣ የኔ እምነት አይደለም፣ የብዙ ሰዎች እምነት አይደለም። በሳይንስና ምክንያታዊነት ብንፈትሸው ስህተት ነው ማለት መለየትን መገንጠልን የሚያበረታታ ነገር ነው። ነገር ግን ህግ ሆኗል። አንድ መሬት የመሬት ህግ የህገ መንግስት ውስጥ የነ የኢህአዴጎቹና የኮሚኒስቶቹ የሶሻሊስቶቹ እምነት ነው። መሬት የህዝብና የመንግስት ነው ብለው ማለት ነው። መጀመሪያ ህዝብ ምንድን ነው የሚለውን define ሳያደርጉ የህዝብና የመንግስት ነው።
የተምታታ ነው።
ከዛ ሌላ ቦታ ላይ መሬት የብሔር ብሔረሰብ ነው ምናምን ብለው የከተቱት ነገር የእነሱን የፓርቲ ፍልስፍና ህገ መንግስት አድርገው ነው ችግር እየፈጠረ ያለው።
ወደ ሁለተኛው አማራጭ ከመምጣት በፊት እስኪ አሁን መሬት የረገጠውን የዚህኛውን ምሳሌ ነው። ከከተማ ሰው ተፈናቅሏል፣ ከገጠርም ሰው ተፈናቅሏል። ስለዚህ መሬት የማን ነው ለማለት ነው። ምንድን ነው እዚህ ጋር ያለው?
መሬት የካድሬ ነው፣ ነግሬሃለሁ ከዚህ በፊት፣ ረስተህ ይሆናል እንጂ መሬት የካድሬ ነው እንጂ መሬት የህዝብም አይደለም፣ የመንግስትም አይደለም፣ የማንም አይደለም። እዚህ ሀገር መሬት የካድሬ ነው መሆን ያለበት። ግን መሬት የእያንዳንዱ የያዘው ሰው ንብረት ነው መሆን ያለበት። ለምሳሌ ከተሞች ላይ እኮ እቺ ነገር አታጨቃጭቅም። የአዲስ አበባ ከተማ ውስጥ አዲስ አበባ ከተማ የማን ናት ካልክ ካርታ ያለው ሰውና ተከራይቶ የሚኖር ሰው ነው። በተለይ በተለይ ደግሞ ካርታ ያለው ሰው ነው የአዲስ አበባ ባለቤትነት፣ ምንም እኮ ጥያቄ የለውም።
ግን አልሆነም በተግባር
ያ የወሬ ነው፣ የኛው አይሆንም። ግድ የለም፣ ምንም እንትን የለም። በቃ የያዘ ነው፣ እዚች ጋር የያዘ ማለት ነው። ካርታ የያዘው ሰው ነው፣ የእሱ ነው መሬት።
እሺ፣ ወደ ሁለተኛው ወደ ሁለተኛው
የከተማ መሬት። የቀረው የመንግስት የሚባለው መሬት የመንግስትም አይደለም፣ የህዝብም አይደለም። የማን ነው? የካድሬ ነው። እንደገና ግን ይሄኛው አስተሳሰብ ችግር የሚፈጥረው ምን ላይ መሰለ? Even በግሉ የያዘውንም ሰው መሬት በፈለክ ጊዜ መንግስት በፈለገ ጊዜ ይወስዳል የሚል provision አለ። መንግስት በፈለገ ጊዜ ከዚህ ቦታ ያነሳኛል እያለ የሚያስብ investor ጥሩ investor ሊሆን አይችልም። ስለዚህ Why Nations Fail የሚለውን መጽሐፍ፣ መንግስታት ለምን ይወድቃሉ የሚለውን መጽሐፍ በደንብ ሰዎች ካነበቡ ባደጉና ባላደጉ ሀገሮች መሀል ያለው ልዩነት አንደኛው የንብረት መብትን፣ ንብረት የመያዝ መብትን በጣም አጠንክሮ የሚያረጋግጡና የሚደግፉ ሕግና አሰራር ያላቸው አገሮች በፍጥነት ያድጋሉ።
ሜክሲኮና አሜሪካ
ተወዳድረዋል በደንብ። እና እኛ ሀገር ስትመጣ የእኛ ሀገር ይሄ የመሬት ምናምን ህጉ በጣም የያዘውና እየፈጠረ ያለው ችግር በጣም ከፍተኛ ነው። ስለዚህ እሱም የአንድ ፓርቲን ፍልስፍናና ፍላጎት የሀገር ህገ መንግስት አድርጎ የመጻፍ በጣም አስደንጋጭ የሆነ ድፍረት ነው። ስለዚህ እሱም ሰፊ ውይይት፣ ክርክርና ትምህርት ከተደረገበት በኋላ ሪፈረንደም ያስፈልገዋል ኢትዮጵያ ውስጥ ማለት ነው። መጀመሪያ ግን በጣም serious ሰፊ ሲጀመር አስፈቅደውን አልጻፉም። ይሄንን ራሳቸው አውቅልሃለሁ ነው። ያው የብሔረተኝነት አንደኛው መታወቂያው ያሬድ ሲናገር ሰምተሃል አይደል? Self appointed leadership የሚሉት ራስን ትሾምና መሪ ትሆናለህ። ከዛ ደግሞ ምንድን ነው የዚህ ethnic head count ያለዋል።
ሌላም ብሔር
Ethnic head count ሲል ልክ እነሱ የወጡበትን ህዝብ እና እንመራዋለን የሚሉትን ህዝብ እንዳስፈለፈሉት ጫጩት ነው የሚቆጥሩት። ይሄን የሚያህል ህዝብ ስለሆነ እኔ የምወክለው ይላሉ። አልወከላቸውም እኮ ያ ህዝብ፣ አልመረጣቸው፣ በምርጫ petition አልፈረመላቸው።
ከዛ ህዝብም የሚወጣ
ብቻ በስሙ ይነሱና እኔ ከዚህ ህዝብ ነው የወጣሁት ይላሉ ሰዎች።
ከዛ ህዝብ ወጥተህስ አንተ እነሱን ብትቃወም፣ ለዚህ ህዝብ አልበጃችሁም እኔ ነኝ የምበጀው ብትልስ፣ ለዚህ ብሔር እኔ ነኝ የምበጀው ብትልስ?
ሁለቱም ያው ናቸው። የተሻለ እኔ ነኝ የሚበጀው ይሉና እኮ
ግን ይሄኛው ይቀበልሃል?
አይቀበልም። ለምን መሰለህ? ያሬድ በደንብ እዚህ ላይ research አድርጎ እኮ ነግሮናል እኮ። በብሔር approach ከሄድክ ሁል ጊዜ በአንድ ብሔር ውስጥ የሚኖረው አንድ ድርጅት ነው።
ከዛ ውጭ አይፈቀድም።
ሌሎች ሲነሱ ወዲያው ነው አፍንጫውን ብሎ የሚጥለው፣ ማለት ይገዳደላሉ ማለት ነው። አሁን በጣም ዝነኛው ታሪክ በዓለም ላይ የታሚል Tigers የሚባለው ነው። ታሚሎች ሁሉም ታሚል ናቸው፣ በዘር ከሄድክ ማለት ነው።
ሁሉም ነፃ አውጪ ናቸው።
ሁሉም ታሚሎች ታሚል ነው፣ ግን በቃ ወደ 12 ምናምን በላይ ነበሩ። ተገዳድለው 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 almost አንድ ነው መጨረሻ ላይ የቀረው። ልክ አንድ እስኪቀርለት ጠብቆ ደግሞ መንግስት የኛውንም አጠፋው።
እሺ፣ ወደ ቅድም ዶክተር አልጨረስከውም። የአማራጭ አከላለሉ በጣም አንተ የተመቸህ
ሁለተኛው አከላለል ምንድን ነው? አሁን ለምሳሌ ደቡብ ህዝቦች ጥያቄ ተነስቷል። ብዙም ለውጥ ሳታመጣ አሁን ያለው የብሔር እና ቋንቋ ላይ የተመሰረተውን ህገ መንግስት ተከትሎ አሁን ፈጣን መልስ ካልሰጠህ ማለት ነው። አሁን ደቡብ ህዝቦች ላይ ወደ 10 ምናምን የዞን ምክር ቤቶች ክልል ለመሆን ጠይቀዋል። ባለፈው ሳምንት እንዳልነው በብሔር ላይ የተመሰረተው የኢትዮጵያ የክልል አከላለል ለትልልቆቹ ህዝብ ብዛት አለን ለሚሉ ብሔሮች outright ክልል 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 እየሰጠ ትግራይ አንድ ክልል፣ ሶማሌ አንድ ክልል፣ አፋር አንድ ክልል፣ አማራ አንድ ክልል፣ ኦሮሚያ አንድ ክልል አለና ደቡብ ሲደርስ ወገቤን አለ። እና ስለዚህ ከአፋርም ከሶማሌም የማይተናነስ population ላለው፣ ከትግራይ የሚቀራረብ population ላለው ሲዳማ የሚባለውንም ሌላ 50 ውስጥ ከቶ አንድ ላይ አረገ ማለት ነው። አሁን ይሄ ነገር ልክ አይደለም በሚል ሰዎች ጠየቁ። ዛሬ ላይ ደረስን። አሁን 10 በላይ ዞኖች ጠይቀዋል።
ስለ ሐዋሳ ማንሳት እንችላለን እዚህ ጋር።
ስለዚህ
አብረህ
ምን መሰለህ አሁን ማለት ነው፣ አሁን ችግሩ ቅድም ምለውንም አከላለል ለማውራት፣ አሁን የምናስቀምጠው ነው አማራጭ ሁለት ለማውራት በተወሰነ ደረጃ ህገ መንግስቱን amend ማድረግ ይጠይቃል። ስለዚህ እኔ የተመቸኝ ምንድን ነው፣ ምን አለ፣ አማራን ቢያንስ ሶስት ክልል፣ ኦሮሚያን ወደ I think ስድስት ወይም ሰባት ክልል፣ ልክ አሁን almost የድሮ ክፍለ ሀገርን ይመስላል።
ክፍለ ሀገር አይነት ነገር።
ሀረርጌን፣ ባሌ፣ አርሲ፣ ቦረናን፣ ኢሉባቡር፣ ጅማን አካባቢ፣ ወለጋን፣ መሀል ኢትዮጵያን ደግሞ ሸዋ እኔ ታውቃለህ፣ የሸዋ አድናቂ ነኝ። ሸዋ is very ሸዋ የ central ነት፣ የስልጣኔ፣ የሜትሮፖሊታን የአዲስ አበባ አስተሳሰብ ድምር ነው። ሸዋ የሚባለው area by the way ሸዋ ማለት የድሮ ሸዋ እኮ ወላይታ ድንበር ላይ ነው የሚቆመው። ሾኔ የምትባል የሀዲያ ከተማ አለች። በአላባ አልፈህ ምናምን ወደ አርባ ምንጭ ስትሄድ ማለት ነው። እና እሷ የሸዋ ጥግ ስለሆነች እንደውም እንደ joke ምናምን ድሮ ምን ይባላል ሲያሾፉ ማለት ነው። ሸዋ በጣም የስልጣኔ የ central ምልክት ስለሆነ ማለት ነው። ሸራም ጫማ አይደለም ሾኔም ሸዋ አይደለም ምናምን የሚል joke አለ ድሮ። ይሄ ለምንድን ነው? ሾኔ በጣም the farthest ዳሯ area ነች። አዎ፣ ግን ሸዋነት ግን centrality ነው። እና ሸዋ የሚባለው area ጉራጌን፣ ሀዲያን፣ ከምባታን፣ ሲልጢን፣ ኦሮሚያ፣ የአማራ ሰሜን፣ ይሄ ሰሜን ሸዋ የሚባለውን area፣ የኦሮሚያን ከሰላሌ ጀምሮ በአምቦ ምናምን ያሉትን area ዎች በሙሉ የሚይዝ፣ ከዚህ ከናዝሬት በላይ የሚዘረጋ area ነው ሸዋ። ስለዚህ ሁለተኛው እንትን ላይ እሱን consider ያደረገ፣ ስለዚህ ሸዋን ራሱ አንድ በጣም central የሆነ ሸዋ ብቻውን፣ ከዛ አዲስ አበባ ብቻውን እንደ ክልል ይልና ከዛ ደቡብ ህዝቦች ሄዶ ደግሞ በሽግግሩ ጊዜ የነበሩ ክልል 7፣ ክልል 8 ምናምን 9 እያሉ የሚሄዱ አሉ። ክልል 7 ማለት ሆሳና ላይ ሆኖ ሀዲያ፣ ከምባታ፣ ሲልጢ፣ ጉራጌ የተዋቀረበት ማለት፣ ክልል 8 ሲዳማ፣ ጌዲዮና አማሮ ምናምን። ስለዚህ በዚህ አይነት ወደ again እዚህም ጋር ወደ 22 ነው 20 ምናምን something region ኦች ብናረግ አሪፍ ነው ይላል። እኔ ይችኛዋ ትመቸኛለች። ለምን ብትል በቃ ሁሉንም ነገር ለአስተዳደር ሰበርከው ማለት ነው። ኦሮሚያ ተብሎ አንድ በጣም የኡጋንዳን ሁለት የሚያክል ሀገር አንድ region ማድረግ፣ አማራም እንደዛው በትክክል ህዝባቸው ጋር እየደረሱ አይደለም በአስተዳደር። ሁለተኛ ብሔረተኝነትንም ያቀዘቅዛል። ይህ ሁለተኛው approach ማለት ነው። ስለዚህ አንተ አሁን ዝም ብለህ ኦሮሞ ነኝ ብቻ አይደለም፣ በቃ የባሌ ጎባ ልጅ ነኝ ምናምን ትላለህ። Fine ነው፣ አሪፍ ነው። ግልጽ ነው።
ድሮ እንደሚባለው ማለት ነው።
በቃ ወደ ድሮ አይነት ነገር። እና ዋናው point ግን ማለት ነው መስማት መስማማት አይደለም ብለናል አይደል? ስለዚህ የመንቾከምን page ሰዎች ይዩት፣ ይግቡና መንቾከም ይላል፣ ይዩትና ይወያዩ። ከዛ point ኡ መተላለፍ ያለበት point ምንድን ነው? ፌዴሬሽን እና ፌዴራሊዝም አስፈላጊነቱ የ management strategy ነው። ስትራቴጂው ደግሞ ድሃው ጋር ለመድረስና የፍትህና የማህበራዊ አገልግሎቶች ለመስጠት፣ ድህነትን ለመቅረፍ፣ ኢንቨስትመንት ለማስፋፋት፣ ወደ ሰለጠነው ዓለም ለመሄድ እና የዜጎችን በህይወት የመኖር ነፃነት እና ደስታን የመሻት፣ ንብረት የማፍራት መብት ለመጠበቅ ነው። ከዛ በኋላ አንድ ሰው ዝም ብሎ ስለተወለደ ይሄ ሀገር የኔ ነው አይነት ነገር የትም እንደማያደርሰን መታወቅ አለበት።
እስኪ ዶክተር፣ ወደ መጨረሻ ላይ ምናልባት ለዚህ ንጽጽር ከጠቀመን የሳራ ቬጋን ለኤደንበርግ ዩኒቨርሲቲ PhD መመረቂያ የሰራችው በ2003 በፈረንጆቹ ወደ 500 በወታደራዊ መንግስት ጊዜ የተጠና ጥናት ነው ይሄ ጥናት። ወደ 580 ወረዳዎች፣ ከነዚህ 580 ወረዳዎች ውስጥ 30 ወረዳዎች ብቻ ናቸው ትላለች እሷ። እንግዲህ እሷ አይደለች የዚህ ወታደራዊ በደርግ ጊዜ የነበረውን የኮሚሽን፣ ይህን የብሔር ብሔረሰብ ምናምን ጉዳይ የሚያጠና ኮሚሽን ጠቅሳ።
የብሔረሰቦች ኢንስቲትዩት፣ የብሔረሰቦች ጥናት ኢንስቲትዩት።
አዎ፣ 580 ወረዳዎች ውስጥ 30ዎቹ ብቻ ናቸው ምንም ሳይቆራረጥ አንድ single ethnic እንትን አንድ አይነት ቋንቋ የሚናገረው።
አንድ single
ምናልባት ይሄን ዝም ብለን እኛ ለማረጋገጥ ወደ ሰሜን ብትሄድ ትግራይ ኩናማ አለ፣ ኢሮብ አለ፣
ራያ አለ፣ ትግርኛ አለ፣
ራያ አለ፣ ትግርኛ አለ። ከዛ ወደ አሁን አማራ የሚባለው አካባቢ ኦሮሞ አለ፣
አማራ አለ፣
አማራ አለ፣ አገው አለ። ምስራቅ ጎጃም አካባቢ ህምጥ የሚባል ብዙ ሲነገር አይሰማም። ህምጥ የሚባል ቋንቋ አለ እያልክ ስትመጣ ይሄኛውን ጥናት ችላ ብለህ ነው ይሆናል እንጂ እንደዚህ ነው ነገርየው እውነታው እንደሷ ጥናት።
ማለት አሁን ኢትዮጵያ ውስጥ አንድ ነገር ምን መሰለ፣ አንድ ጊዜ ሩቅ ባሌ ውስጥ የኤድስ ስራ ልሰራ ሄጄ ወጣቶቹ በተወሰነ ደረጃ አማርኛ አይናገሩ። መጀመሪያ በአስተርጓሚ ነው train የምታደርገው ስባል ለምን ማለት እኔ በእንግሊዝኛና በአማርኛ ማውራት እችላለሁ ስል አይ ወደ ኦሮምኛ ይተረጎማል ምናምን ሲሉኝ ከዛ ደነገጥኩ። ልጆቹን አዋሯቸው ወጣቶቹን። Purposely ትምህርት ቤት ውስጥ አስተማሪዎች ልጆቹ አማርኛ እንዳይናገሩ ወይም እንዳይወዱ ያደርጓቸዋል። ከዛ ግን ስህተቱ ምንድን ነው የነበረው? ኢትዮጵያ ውስጥ አሁን አንድ ያልተለየ ነገር አለ። አማርኛና አማራ ተቀላቅሏል። እኔ አማርኛ በደንብ ነው የምችለው። ስለዚህ እኔ ምንም አማርኛን እኔ ከሆነ ከአማራ ከሚባል ወይም ከሌላ ነገር ጋር አላገናኘውም። ለእኔ language ቋንቋ ነው በቃ እና ደስ ይለኛል፣ እጠበብበታለሁ፣ እራቀቅበታለሁ ስፈልግ።
ቋንቋ ነው።
ግን ሌላ ቋንቋ ላይ የተጠና ጥናት የማን እንደሆነ በደንብ አላስታውስም እንጂ ኢትዮጵያ ውስጥ ከአሁን አማርኛ ተናጋሪ ወይም አማራ ከሚባል ብሔረሰብ ውጪ ከተወለድክ ኢትዮጵያ ውስጥ በመጀመሪያ አማራንም ጨምሮ ማንም ሰው ኢትዮጵያ ውስጥ bilingual የመሆን እድል አለው ትምህርት ቤት ከሄደ። Bilingual ማለት ሁለት ቋንቋ ማለት ነው። ምክንያቱም አማርኛ ከቤተሰብ ይለምዳል ወይም ከሰፈር ይለምዳል። ከዛ እንግሊዝኛ ትምህርት ቤት ይማራል። ከአማራ ከሚባል ብሔረሰብ ውጭ የተወለዱ ልጆች ግን ሁል ጊዜ ሶስት ቋንቋ የመልመድ እድል አላቸው።
Trilingual የሚሉት።
Trilingual የመሆን እድል አላቸው። ምንድነው ያ? አማርኛን ትምህርት ቤትና እንትን ላይ ይማሩታል። የቤተሰባቸውን ቋንቋ ቤት ውስጥ የመማር እድል አላቸው። እንግሊዝኛን ሲጨምሩ ሶስት ይሆናል ማለት ነው።
ለምሳሌ አንድ ሰው ኦሮምኛ፣ አማርኛ፣ እንግሊዝኛ የመቻል
እኛና ማለት ነው። ለምሳሌ እኔ አሁን አማርኛ እችላለሁ፣ English እችላለሁ፣ ሀዲይኛ የሚባል ቋንቋ እችላለሁ። ጎረቤቶቼ ከምባቶች ስለነበሩ እናቴም ስለምትችል ከምባትኛ ከምባትኛ የሚባል ቋንቋ እችላለሁ። ኦሮምኛ ትንሽ ትንሽ እችላለሁ። ሲዳምኛ ሚጢጢ ሚጢጢ ምናምን እችላለሁ።
ወደ ሰባት ሊሆን ማለት
ማለት ዝም ብዬ እንደውም አንዳንዶቹን ተቀራራቢዎቹን አውቄ አሁን ሰሞኑን ኢህአዴግ እንደሚያበዛው ማለት ነው። ለምሳሌ አላብኛ እችላለሁ። አላብኛ ግን 95 90% ከምባትኛ ነው። ጠንባርኛ እችላለሁ ልል እችላለሁ። ጠንባርኛም 75
ይቀራረባል።
እንደዛ ሁሉ እያልክ ልታሰማ ትችላለህ። The point ማለት የፈለግኩት ግን ምንድን ነው፣ ኢትዮጵያ ውስጥ ብዙ ቋንቋ የመልመድ እድል ከፍተኛ ነው። እንደውም ጥሩ ጥያቄ አነሳ። ኢትዮጵያ ውስጥ ለምን ሰዎች ብዙ ቋንቋ አይችሉም? አሁን ኢትዮጵያ 80 ምናምን ብሔረሰብ ነው አይደለ? እኔ አሁን 1 ሚሊዮን ብር ሰጣችኋለሁ፣ 2 ሚሊዮን ብር አሁን ሰጣችኋለሁ፣ 80 ቋንቋ የሚችል ሰው እጁን ያውጣ ብል ኢትዮጵያ ውስጥ የለም። እርግጠኛ ነኝ። 2 ሚሊዮን ብር ይኸው ቁጭ ብትል 80 የሚችል የለም፣ 50 የሚችል የለም፣ 30 የሚችል የለም። 10 ቤት እንኳን የሚችል ብዙ ሰው የለም።
ድሮ ነጋዴዎች እንደዚህ ይችላል እንደዚህ ብዙ ቋንቋ
ግን ጥረት አድርጌ ልቻል ካልክ ትችላለህ። አንድ ሰይፉ ላይ የቀረበ የሆነ ህንዳዊ እዚህ መጥቶ ስንት ነው 13 ነው 14 ቋንቋ ሲችል ነበረ።
ህንዳዊ አለ።
ለእኔ ደቡብ አፍሪካ ነው ለእኔ ጥሩ ምሳሌ። እኔ ደቡብ አፍሪካ እመላለስ ነበር ለብዙ ስራ ማለት ነው። እና ደቡብ አፍሪካ I think 13 12 አካባቢ ቋንቋ ነው ያላቸው፣ ግን ብዙ ሰው አምስት ቋንቋ ምናምን ይችላል። ዙሉ በጣም dominant የሆነ ብሔራዊ ቋንቋ ነው። English አለ፣ አፍሪካና የሚባል የነጮቹ አለ፣ ዞሳ የሚባል ቋንቋ አለ። እነዚህን አራቱም ብዙ ሰው ይችላል። ኢትዮጵያውያን እንኳን ከዚህ የሄዱ ማለት ነው ሶስት አራት የእነሱን ቋንቋ ቶሎ ይችላሉ።
ኢትዮጵያ ውስጥ ግን አሁን ያው መጠናት አለበት። እኔ ከፍርሃት፣ ከጥላቻ፣ አንዳንዴ ከተፈጠረው የ social ንቀቶችም ከሌሎችም ጋር ተገናኝቶም ይመስለኛል። Maybe አንዳንዱ ሰው ለምሳሌ ሙልጭ ያለ ሱማሌ ውስጥ ጎዴ ምናምን አድጎ ሶማልኛ ማይችል ሰው ልታይ ትችላለህ ኢትዮጵያ ውስጥ። እንደዚህ አይነት ነገሮች አሉ። ይሄ ምንድን ነው ምክንያቱ የሚለው ጥናት ይጠይቃል ነው የምለው እኔ።
የቋንቋ ፖሊሲያችን ምናልባት እሱም መጠናት ያለበት ይመስለኛል።
እኔ ፖሊሲ አልወድም ነግሬሃለሁ። ቋንቋን ህዝብን በቋንቋ ፖሊሲ አታስተምረውም። ፖሊሲ ምናምን እኔ ፖሊስ ነው የምወደው።
አይደለም የምትጭንበት፣ ለምሳሌ አሁን ቅድም ያልከው አይ no ትክክል አይደለም ነው የምልህ።
እኔ ፖሊሲ አልወድም። ምን በፖሊሲ ምን ልታደርገው ነው?
ይሄ የማካለሉ እሱ ነው
ነፃነት ነው መልሱ፣ ነፃነት ነው። ነፃነት ሲሰፋ እና ነፃነት ከኢኮኖሚ ጋር ሲገናኝ ማለት ነው ሰዎች ይለምዳሉ። ገብቷል? ሰዎች ስራዬ ብለው ይለምዳሉ። ነፃነትን ከኢኮኖሚ ስታገናኙ። እኔ እነዛን ኦሮሚያ ያገኘኋቸውን ወጣቶች ምንድን ነው የመከርኳቸው መሰለ? Please አማርኛና አማራን ለዩ፣ አትጨናነቁ። አማርኛ ልመዱ፣ English ልመዱ፣ ብትችሉ ሲዳምኛ ልመዱ። አጠገባቸው ሲዳማ ዞን አለ፣ ሲዳምኛም ልመዱ። መርካቶ ገብታችሁ በሶስት በአራት ቋንቋ ኮራ ፈታ ብላችሁ ነግዱ። አለዚያ ግን አማርኛ ሳትችሉ መርካቶ ገብታችሁ ከነነስሮ ጋር መወዳደር አትችሉም፣ ትጎዳላችሁ። በኢኮኖሚ እዩት ሁሉንም ነገር ነው።
በብሔር ሳይሆን
አዎ እኔ በህይወቴ ከሚቆጩኝ ነገሮች ኦሮምኛ በደንብ አለመቻል ያናደኛል። ማለት actually ወዲያው 18 17 ዓመት ሲሆነኝ ወደ ዩኒቨርሲቲ ስለገባው የሆነ በደንብ ስራዬ ብዬ ብዙ interaction በማረግበት እድሜ ዩኒቨርሲቲ ገብቻለሁ። ከዛ በፊት ከ12 ከ13 ዓመት ጀምሮ ገበያ ሄድ ስለነበረ ትንሽ ትንሽ ቋንቋ እችላለሁ ኦሮምኛ ትንንሽ ማለት ነው። አሁን ሳስበው ይቆጨኛል። በደንብ በቻልኩ እላለሁ።
ኢኮኖሚው ያኖር
ያው በቃ ኦሮሚያ ሰፊ ሀገር ነው። የኢኮኖሚ opportunity አለኝ። በአማርኛም በእንግሊዝኛ ጨምሬ ከዛ በኦሮምኛም ሳውራ ጥሩ ነው። ገብቷል። እኔ አሁን በአንድ ወቅት ይሄ የለውጡ ሰሞንና ኦሮማራ ምናምን የሚባል ነገር እንትን ያለ ሰሞን አማራ ክልል ኦሮምኛን እንደ አንድ subject በፈቃደኝነት ትምህርት ቤት ውስጥ ሊያስጀምር ነው ሲባል በጣም ነው ደስ ያለኝ። እኔ የኦሮሞ ፖለቲከኛ ቢሆን አማራዎችን ኧረ ዘንድሮ አንድ 500 ሚሊዮን ለእናንተ ሰጣቸዋለሁ ይሄን ነገር አስጀምሩ እል ነበር። ምን ማለት ነው? Automatically በ30 እና 40 ሺህ የአማራ ትምህርት ቤቶች ውስጥ ኦሮምኛ አስተማሪ ይቀጠራል። Majority ከኦሮሚያ ነው። Benefit፣ ትልቅ benefit ነው። ገብቷል። ከኢኮኖሚ ከነፃነት አብሮ ከመኖር ጋር ነው ነገሮችን ባህልንም ምንንም አድርገህ የምትሄደው። ስለዚህ እኛ ሀገር ቋንቋ እንደዛ ነው መታየት ያለበት።
ግን ጤናማ እይታ ይፈልጋል።
Economic benefit
ይሄ ከፖለቲካው ወጥቶ
እኮ ሉዓላዊ ግለሰብ ይፈልጋል።
አገር
ሉዓላዊ ግለሰብነት ይፈልጋል። As an individual ቆመ እና ቋንቋ በጣም አሪፍ ነገር ነው። በጣም ጠቃሚ ነገር ነው። ለምሳሌ የወላይትኛ ለመልመድ እድል ኖሮኝ ያውቃል። እኔ ግን ያው እንዳልኩ ነው፣ በደንብ አልለመድኩም። አሁን ወላይትኛ ቢያንስ ቢያንስ ዘፈኖች በብዛት ስላሉ በቃ እነሱን ሳልሰማ ስቀር ይቆጨኛል። ቢያንስ ቢያንስ አንድ ቋንቋ ሙዚቃውን ስትሰማ እንትን ይልሃል። ምን አለ በቻልኩ በሰማሁት ትላለህ። ግን አሁን ደግሞ ማወቅ ያለብን ከቴክኖሎጂ ጋር ተያይዞ ደግሞ አሁን ቋንቋን መተርጎም understand ማድረግ ምናምን very easy ሆኗል። ኢንተርኔትና ስማርትፎን ይኑርህ እንጂ አሁን በዓለም ላይ አሁን የ MIT ምናምን የትልልቅ company ዎች ፕሮጀክቶች አሉ። በዓለም ላይ ያሉ ቋንቋዎችን በሙሉ ማለት ነው translate የሚያደርጉ ሶፍትዌሮች፣ app ኦች እየተሰሩ ነው። አሁን ከእንግሊዝኛ ምናምን እሱን አሁን ቻይና እኮ ብትሄድ አሁን አንተ English ስታወራለት የአንተን English በ smartphone ነካ ነካ አድርጎ Chinese ኡ በቻይና ይተረጎምለታል።
ገልብጦ
መልሶ በቻይኛ ክትት ሲያደርግ በ English ይነግርሃል። አንተ very easy ነው።
ዞሮ ዞሮ ቋንቋ ሶፍትዌር ነው።
አናካብደው ማለት ነው። ዞሮ ዞሮ ቋንቋ ሶፍትዌር ነው።
አዎ ሶፍትዌር ነው።
ቋንቋ ዘር አይደለም።
አዎ አዎ ደም አይደለም።
ቋንቋ ሶፍትዌር ነው። ደም አይደለም፣ ዘር አይደለም። ማለት ኦሮሞ ያልሆነ ሰው ኦሮምኛ የሚችል ሚሊየን ነው ያለው። አማራ ያልሆነ ደግሞ አማርኛ ምንችል ስንት ነን? ብዙ መቶ ሚሊዮኖች ነው። ስለዚህ የዚች የሳራ ቫጋን ጥናት maybe ሊሆን የሚችለው ምንድን ነው? በሁሉም የኢትዮጵያ ወረዳዎች ሰው minimum bilingual ነው
አዎ ጥርት ያለ
እኮ። አሁን እኔ አሁን አንዳንዴ የቋንቋ ፌዴራሊዝም ነው ሲባል አልስማማም። የዘር ፌዴራሊዝም ነው ምለው ለምንድን ነው? ሀዲያ ዞን ብዙ ሰው አማርኛ ያወራል። ብዙ የሆነ ብሔረሰብ ዞን ስትሄድ አማርኛ ያወራል ሰው። ግን ዞኑ የከፋ ዞን ነው ይባል፣ የሀዲያ ዞን ነው ይባል። በቋንቋ ከሆነ እዛም አማርኛ ይችላሉ። ለምን ሌላ እንትን አልሆነም? ስለዚህ basically የ ethnic component የዘር component አለው።
እኔ እንዲህ ለማውራት መብቃታችን ትልቅ ነገር ነው እላለሁ። ትልቅ ለውጥ ነው። እንዲህ ለማውራት፣ እንዲህ ለመወያየት፣ እንዲህ ለመጠየቅ በሰለጠነ መንገድ፣ በጥላቻ አይደለም፣ በመከባበር ማውራት መቻላችን is a big deal፣ በጣም ትልቅ ነገር ነው።
አመሰግናለሁ ዶክተር። የልጆቻችን ኢትዮጵያ ላይ ዛሬ በተለይ ሰሞነኛ ጉዳዮችን ሰፋ አድርገን ተነጋግረናል። የነበርነው የልጆቻችን ኢትዮጵያ ላይ አንድ አፍታ ላይ ነበር። ዶክተር እጅግ አድርጌ አመሰግናለሁ። የሳምንት ሰው ይበለን።
እኔም እንደዛ ነው የምለው። አመሰግናለሁ። አንተንም ኢትዮ ኤፍኤምንም። በአንድ አፍታም እንመጣለን ካሁን በኋላ በስፋት። አንድ አፍታንም እናመሰግናለን።